ዳሪክ ትጀምር ነገርየውም ለምን ሀሳቡም የሷ ነው፣ የመጀመሪያ ሀሳብ የሷ ስለነበረ፣ ስለዚህ እሷ የተወሰነ ነገር ትበለን፣ እሷ ጊዜ እንስጣት ነው። ከዛ በኋላ ወደ መጠየቁ እንሄዳለን።
በጣም አሪፍ። እሺ፣ አንዳችን ስናወራ ሶስታችን mute እያደረግን እንትን እንዳይል ማለት ነው፣ እንዳያስተጋባ ምናምን፣ እንደዛ እንቀጥላለን ማለት ነው። እሺ so ዳሪክ መቀጠል ትችላለች።
የኔ ሀሳብ የነበረው በቃ የሆነ common የሆኑ ነገሮች እንደ ምዕመን መመለስ የምችላቸው ጥያቄዎች ጆሲም ኤርሚም ካላችሁ ለሌሎቹም እንዲሆን ማለት ነው እንድንማማር መመለስ እችላለሁ ምናምን ነገር። ትምህርታዊ wise ሲሆን ደግሞ እኔ ሴትም ስለሆንኩኝ በስነስርዓት ወደ አኬ እያስተላለፍኩኝ ምናምን ነገር ትምህርቱን እሱ በደንብ እያብራራው እኔ ደግሞ ከህይወት አንጻርም tip ም ሊሆን ይችላል የተለያዩ ነገሮችን ለማካፈል የሆነ ነገሮችን ስመለከት የነበሩት ነገሮች ስላሉ ከዛ ከዛ አንጻር ለማካፈል ፈልጌ ነው ማለት ነው ያሰብኩት እና ከጥያቄዎቻችሁ መጀመር እንችላለን።
Okay, nice. So እንደዛ ከሆነ ምን እናደርጋለን? አንዳንድ tip ኦችን የምጠይቋት ነገር ካለ፣ አሁን በዚህ በምንኖርበት ዓለም ውስጥ እንደ ወጣት በምን መልኩ ነው ክርስትናን ልናስኬድ የሚገባው? በምን መልኩ ቀስ በቀስ ማደግ እንችላለን? እንደዚህ የመሰሉ ነገሮችን በማንሳት እንዴት ወደ በመንፈሳዊ ህይወታችን መጠንከር አለብን የሚለው ላይ የተወሰነ ነገር share ማድረግ። Okay፣ እኔም እጠይቃለሁ፣ of course እኔም እጠይቃለሁ፣ እጠይቃታለሁ። ግልጽ ነው። ከእህቶች ጋር በተያያዘ ምናምን አንዳንድ ነገሮችን ማንሳት አይቀርም። ስለዛ ምን ጥያቄውን ልጀምርላችሁ እኔ። ስለዛ ጠቅል በደስታ
ጀምርና
እና ከዛ እኔ አንድ ሁለት ጥያቄ ጠይቃታለሁ።
በደስታ በጣም አሪፍ። ስለዛ ጠቅለል ባለ መልኩ በአንዲት ነገር ላስጀምራትና ዳሪክን then ጆሲ ወደ አንተ ጥያቄ እናልፋለን ማለት ነው። እንደ አንድ ክርስቲያን እህት፣ እንግዲህ ያው ለክርስቲያን እህቶችም እንዲሆን ማለት ነው። ቅድም እንዳልኩት በዚህ ዓለም ውስጥ እንደሚኖሩ ክርስቲያን እህቶች የ high school ተማሪዎች ሊኖሩ ይችላሉ። አሁን እዚህ የሚከታተሉን የግቢ ተማሪዎች ሊኖሩ ይችላሉ። ስራ ላይ ያሉ ሊኖሩ ይችላሉ እና በተለያየ ሁኔታ ውስጥ የሚኖሩ አሉ እና ወደ እግዚአብሔር የሚቀርቡበትን መንገድ እስኪ በምን መልኩ ቢቀርቡ፣ በምን መልኩ approach ቢያደርጉ ጥሩ ነው? እሱ ላይ ጠቅለል ያለ ነገር በይና ወደ እነ ጆሲ ጥያቄ እንሄዳለን።
Okay፣ እኔ መናገር የምፈልገው ነገር በአጭሩ ማለት ነው ሰው ሲኖር like ምግብ ምናምን ነገር እንደሚያስፈልገው በዚህ ዓለም ላይ የምንሮጥለት ነገር ህይወታችንን ለማስቀጠል ነው አይደለ? እንደ ክርስቲያን ደግሞ ሰው ልጅ ሲኖር like ነፍሱ ህያው ሆና እንድትቆይለት እንዳትሞት ማለት ነው። በሚንቀሳቀስ ስጋ ውስጥ ስጋችን ስለተንቀሳቀሰ ህያው ነን ማለት አይደለም። እና ነፍሳችን እንዳትሞት እግዚአብሔር ያስፈልገናል፣ በገባንም መጠን ባልገባንም መጠን ማለት ነው። እና እንደ እግዚአብሔር እንደሚያስፈልገን አምነን ባለን አቅም ባለን አረዳድ መቅረብ ቤተክርስቲያን፣ ምንም ነገር ኃጢአትም ሳይሆን ምንም ነገር ብቻ ሳይዘን ሰውም ሳይሆን ምንም ነገር ሳይዘን መቅረብ መጠየቅ ሁሉም ሰው አለበት ብዬ አምናለሁ። የምናመልከውን አምላክ መረዳት መቻል አለብን፣ ማወቅ አለብንም ብዬ አምናለሁ። እና ለእንደዚህ አይነት ነገር ያለባችሁን barrier በሙሉ ሰብራችሁ በቃ ወደ እግዚአብሔር መቅረብ ዝም ብላችሁ ማለት ነው። ምን ላደርግ ብላችሁ መቅረብ። ከዛ ደግሞ በመቀጠል በምንም አይነት ሁኔታ ውስጥ ሆኖ እግዚአብሔርን ራሱ ራሱ መቅረብ መጸለይ። መንገዱ ላይታያችሁ ይችላል። የሚያስተምራችሁ ሰው ያስፈልግ። አሁን ብዙ ሰው የሆነ የሆነ ነገር አላውቅም እንዴት ላድርግ ብሎ ሰው ይጠይቃል። እንደዚህ አይደለ? እንደዚህ አይነት ሁኔታ ውስጥ ስትገቡ የምትጠይቁት ሰው ስታጡ ስትቀሩ፣ የሚያስረዳችሁ በስነስርዓት ሳታገኙ ስትቀሩ ቀጥታ እግዚአብሔርንም ብትጠይቁት እግዚአብሔር አምላክ የሚረዳ አምላክ ነው እና እሱ መንገዱን ያቃናላችኋል። Even መልስ ሊሰጣችሁ የሚችለውን በሚገባችሁ level የሚያስረዳላችሁን ሰው ይልክላችኋል ብዬ አምናለሁ። ስለዚህ እግዚአብሔርን ዝም ብሎ መቅረብ ብዬ ማጠቃለል እፈልጋለሁ በአጭሩ ማለት ነው። ለዚህ
Okay, thank you። እግዚአብሔር ያክብርልን፣ ቃለ ሕይወት ያሰማልን። ዳሪክ ይሄ by the way ለእህቶች ብቻ ሳይሆን ለየትኛውም ሰው ይሰራል። በነገራችን ላይ አንዳንድ ጊዜ አስተውላችሁ የምታውቁ ከሆነ እንደው በመንፈሳዊ ሕይወቴ ማደግ እፈልጋለሁ፣ ወደ እግዚአብሔር መቅረብ እፈልጋለሁ፣ ግን አልቻልኩም፣ ማለት እንዴት ነው መቅረብ የምችለው ብሎ በጣም ብዙ ሰዎች by the way ተጨንቀው ይጠይቃሉ። ማለት ራሱ መንገዱን አሳዩኝ፣ እንዴት አድርጌ ወደ እግዚአብሔር ልቅረብ? ይሄ በጣም የብዙዎቻችን ጥያቄ ሊሆን ይችላል እና በጣም አስጨንቆን በዚህ ደረጃ የምንጠይቅ ከሆነ ልክ ጓደኛችንን ወይም ደግሞ አንድ የሃይማኖት የቤተክርስቲያን መምህርን ልክ እንደምንጠይቀው ሄደን፣ በጣም የቅርብ መምህር ወይ በጣም የቅርብ ጓደኛችን ሄደን እስቲ እንዴት ላድርግ፣ ወደ እግዚአብሔር በጣም መቅረብ እፈልጋለሁ፣ ከክርስቶስ ጋር መኖር እፈልጋለሁ፣ ግን እንዴት ማድረግ እንዳለብኝ አላቅም የሚል ሰው ካለ ይህንኑ ጥያቄ ይዞ ሄዶ በክርስቶስ ፊት ማቅረብ ይቻላል። By the way በጌታችን በክርስቶስ ኢየሱስ ፊት ቀርቦ በርከክ ብሎ ወይም በጸሎት spirit ሆኖ ጌታ ሆይ ከአንተ ጋር መኖር እፈልጋለሁ፣ ግን እንዴት መኖር እንዳለብኝ እንኳን አላቅም፣ ወደ አንተ እንዴት መቅረብ እንዳለብኝ አላቅም፣ እባክህን ጌታ ሆይ አንተ መንገዱን አሳየኝ፣ ከአንተ ጋር መኖርን ስጠኝ ብሎ ማወያየት ይቻላል። ማወያየት ይቻላል። እግዚአብሔር የልብ አምላክ ነው። የልብ አምላክ ነው። ስለዛ እግዚአብሔርን ማወያየት ይቻላል እና ጥሩ ነው። ቀጥታ ከእግዚአብሔር ጋር ማውራት፣ መነጋገር። የሆነ ከዚህ በፊትም ብያችሁ ነበር። አንዳንድ ሰው እንዴት መጸለይ እንዳለብኝም እኮ አላቅም የሚል ሰው አለ። አሁን ይሄ እንግዲህ በውዳሴ ማርያም በመዝሙረ ዳዊት ጸልዩ ምናምን የሚባል ነገር አለ አይደል? ወይ በወንጌል ዮሐንስ ወንጌል ራሱ በጸሎት spirit ሆኖ ይጸለያል። በውዳሴ አምላክ ምናምን እሱ እንዳለ ሆኖ ሰው የልቡን በእግዚአብሔር ፊት መናገር እሱ ጸሎት ነው። በቃ ዝም ብለህ የልብህን የሆነ እንዴት ነው በደንብ የተስተካከለ ቃላት እኮ ላታወጣ ትችላለህ። ስታስተምር ማን ነው ይቅርታ፣ ስትጸልይ ምናምን የተስተካከለ ቃል ምናምን በደንብ የሆነ flow ውን የጠበቀ ፍሰቱን የጠበቀ አይነት ጸሎት ላታደርግ ትችላለህ። ግን እሱ አይደለም። አሁን በእግዚአብሔር ፊት በጣም ትልቅ ቦታ ያለው wow ይሄ ልጅ ሲጸልይ በጣም እንደው ፍሰቱን የጠበቀ ነው። የቃላት አጣጣሉ ራሱ የቃላት መረጣው ራሱ የሚደንቅ ነው። እንደዛ አይደለም የሚል እርግጥ ነው። ለምሳሌ ትልልቅ አባቶቻችን ልክ እንደዚህ ያለ ነገር ነው ሲጸልዩ በዚህ መልኩ ሊጸልዩ ይችላሉ። እንደ ዳዊት ለምሳሌ መዝሙረኛው ዳዊትን ካያችሁት መዝሙረ ዳዊትን ስታዩ በጣም ጽድት ያለ ነው አይደል? በቃ ቃላቱ ምናምን በጣም ብዙ ነገሮች የሁላችንንም ልብ የሚነካ ነው። የሁላችን ሕይወት እዛ ውስጥ መዝሙረ ዳዊት ውስጥ አለ ለሁላችንም የሚሆን ጸሎት እና የቃላት አጣጣል ምናምን ግን በእግዚአብሔር ፊት ልክ እንደ criteria አይደለም። እግዚአብሔር የእኛን ጸሎት ለመቀበል የሆነ በደንብ አቀላጥፎ መናገር አለበት አይልም። ልክ ከዚህ ቀደም እንዳልነው አቡነ ሽኖዳም እንደሚናገሩት ልክ እንደሚኮላተፍ እንደ አንድ ሕፃን ልጅ ሆኖ መቅረብ ወደ እግዚአብሔር። Okay፣ ለአንድ አባት አንድ ሕፃን ልጅና አንድ ደግሞ ተለቅ ያለ ልጅ ቢኖሩት ተለቅ ያለው ልጅ መጥቶ ጥያቄውን ሲያቀርብ በተቀላጠፈ አማርኛ ወይም እንግዲህ በራሱ ቋንቋ በተቀላጠፈ አነጋገር መጥቶ ይጠይቃል። እና አባቱም ደግሞ ጥያቄውን ይሰማል። እንደ አባትም ደግሞ መመለስ ያለበትን ይመልሳል። ያኛው ሕፃኑ ልጅ ግን ሲመጣ በደንብ መናገር እንኳን አይችልም። አባቱን እንኳን ሲጠራ በተኮላተፈ አጠራር ነው የሚጠራው እና በተኮላተፈ በዛ ያ ሕፃን ልጅ በሕፃን አንደበት በተኮላተፈ አጠራር እየጠራው የሚፈልገውን ነገር ይጠይቀዋል። እና ያ አባት ቸል አይለውም። አንተ እየተኮላተፍክ ነው ስታወራ ራሱ እንደው በደንብ አድርገህ አቀላጥፈህ መናገር አልቻልክም፣ ሂድ ከዚያ አይለውም። እንደውም ያንን የሚኮላተፈውን ሕፃን በደንብ እንክብካቤ ያስፈልገዋልና ጆሮን ዝቅ ብሎ ሰጥቶ ጥያቄውን ደግሞ ይሰማል። እናም ደግሞ ምላሽን ይሰጠዋል። ልክ እንደዚህ ሁሉ እግዚአብሔር አምላካችንም በቅድስና ሕይወት ከፍ ያሉ ሰዎች በጣም ከእርሱ ጋር በደንብ ከመጸለያቸውና ከእርሱ ጋር በደንብ ከመገናኘታቸው የተነሳ አቀላጥፎ የሚጸልዩ ሊኖሩ ይችላሉ፣ ተለቅ ያሉ okay፣ እነሱን ይሰማል። አዎ ደግሞ እኛንም ደግሞ እየተኮላተፍን የልባችን የምንናገረውም ደግሞ የሚሰማ ጆሮውን በደንብ የሚያዘነብልልን አባት ነው ያለን። ስለዛ በዛ መልኩ እየጸለይን እግዚአብሔርን መጠየቅ። ከዛ ውጭ ግን ሁሌም ቢሆን እንደ አንድ ክርስቲያን ቅዱስ ዮሐንስ አፈወርቅ ነው አንድ የሚናገሩ ነገር አለ። ሁሌም ቢሆን ቃሉን ተማር፣ አለቀ። ቃሉን መማር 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 መማር። ኃጢአት ልንሰራ እንችላለን። ንስሐ even ላንገባ እንኳን እኮ እንችል ይሆናል። የንስሐ አባት ላይኖረን ይችላል ለጊዜው። Of course ሁላችንም መያዝ አለብን። ግን ንስሐ ባንገባ ከቅዱስ ቁርባን ባንሳተፍ ግን የእግዚአብሔርን ቃል ግን መማር ሁሌም መማር ከቤተ ክርስቲያን ግን እሺ ስንማር መምረጥ አለብን። ዝም ብሎ ከሁሉም ከተገኘ ሁሉ አይማርም ሰው። ከቤተ ክርስቲያን ከቤተክርስቲያን ሁሌም የእግዚአብሔርን ቃል መማር፣ የእግዚአብሔርን ቃል መማር እና ቅዱስ ዮሐንስ አፈወርቅ ምን ይላል? ያ የተማርከው በተደጋጋሚ የተማርከው ያ ትምህርት አንድ ቀን ወደ ንስሐ የሚያስገባ በርህ ሊሆን ይችላል ይሆናል። ስለዛ የሆነ ሰዓት ላይ ወደ ንስሐ የምንገባበት በር ወደ ውስጣችን የሚገባው የእግዚአብሔር ቃል ነው። ወደ ውስጣችን የሚገባው የእግዚአብሔር ቃል ነው። ስለዛ የሆነ ሰዓት ላይ ወደ ንስሐ እንገባለን። Okay፣ የእግዚአብሔርን ቃል መማር then ወደ ንስሐ መቅረብ፣ okay፣ ከዛን ከቅዱስ ሚስጥር መካፈል ነው። ግን ይሄ ነገር ቆይ ወደኋላ ምናልባት እንመጣበት ይሆናል። እንደነዚህ አይነት ነገሮች ለብዙ ወጣቶች አሁን አስፈሪ የሆኑ ስለመጡ ማለት ነው። ይሄ እንደዚህ ነገር ከጀመርኩኝ ወደ ቅዱስ ሚስጥር ወደ ቅዱስ ቁርባን ከቀረብኩኝ ምናምን በቃ ህይወቴን ምንድን ነው normal ህይወቴን ሙሉ በሙሉ ላጣው ነው የሚል ነገር ሁሌ ስለሚነሳ ስለሚያስፈራ፣ የሚያስፈራ ነገር አይደለም። Actually በህይወታችን ውስጥ ያን ያህል እንትን የሚል ነገር የለም፣ ግን እናየዋለን። እሱ የቅድስና ህይወት ማንንም ሊያስፈራ ስለማይገባ ማለት ነው። እና thank you ትላል። እሺ ጆሲያችን ጥያቄን ማቅረብ ትችላለህ። እስቲ ወደ ለዳሪክ።
እሺ አኬ፣ እግዚአብሔር ያክብርልን፣ እናመሰግናለን። ዳሪክዬ ደስ ብሎኛል ስላየሁሽ። ያው record ኦች ላይ በደረሰኝ መሰረት አንዳንድ ነገር ቢጠይቀኝ እንደ ምዕመን መመለስ እችላለሁ ስላልሽ መሰረታዊ ነገር ከመጽሐፍ ቅዱስ ምናምን ሳይሆን መሰረታዊ ነገር ልጠይቅሽ። Mute ኡን አብሪውና መጀመሪያ ከመጀመሪያው ጀምሮ ኦርቶዶክስ ነበርሽ?
ይቅርታ፣ በመጀመሪያ ይቅርታ። አኬ ቃሎት ያሰማልን። በጣም ነው የምናመሰግነው። አሪፍ ነው እና yes፣ በጆሲ አዎ ኦርቶዶክስ ነበርኩ።
እሺ። በጣም ተዘጋጅቼ የነበረው ሌላ እምነት ተከታይ ነሽ፣ ከዛ ወደ ኦርቶዶክስ ቀይረሽ መስሎኝ ነበረ እና ሶስት አራት ጥያቄ የተዘጋጀሁት more እሱ ላይ ነበረ። እሺ፣ ኦርቶዶክስ።
ለዛሬ ሁኝለት በቃ ከሌላ ቤተ እምነት። አይ ግን እሷ ያው እንትን I think ከዓለማዊ ነገር ነው ወደ መንፈሳዊ ነገር እየተሸጋገርሽው አይደል?
አዎ።
ስለዛ ከዛ አንጻር
ከዛ አንጻር።
እሺ፣ ምን ከበደሽ ከዓለማዊ ነገር መንፈሳዊ ሙሉ ለሙሉ ወደ መንፈሳዊ ሕይወት ስትገቢ ምን ከበደሽ? ምንን አለማድረግ አልቻልሽም? ከዚህ እንጀምር።
የከበደኝ እኔ እንዴት አይነት አስተሳሰብ አለኝ እንዲሁ ምድር ላይ like ዓለማዊ ህይወታችን ላይ ማለት ነው፣ spiritual ባይሆንም የሆነ ነገር ማድረግ ፈልጌ ካሰረኝ በቃ ጠላቴ ወይም እንዳላደርግ የሚይዘኝ ራሴ ነኝ ብዬ አስባለሁ። በዙሪያ ያለውን ነገር ብፈቅድለት ማለት ነው እንዳይወስደኝ። እና ምናልባት በዛን ሰዓት ሁል ጊዜ ከራሴ ጋር ነው፣ personal ነው ጥሉ ማለት ነው የነበረው። ውስጤ የሚፈልገው ነገር አለ፣ ዓለሙ ላይ ያለኝ የነበረኝ ማንነት ማለት ነው። ከዛ ደግሞ ሌላኛው ፍላጎት ያለ መንፈሳዊ ላይ መግባት ማየት ምናምን ነገር ማለት ነው። እና ሁለቱም ማስማማት ነበረ የሚከብደኝ። ይሄ እኔ ከቤተሰብ የሚመጣ ሊኖር ይችላል፣ ከጓደኞቼም ሊሆን ይችላል ምናምን፣ እንደዚህ አይነት ነገር አስቸግሮኝ እኔ አያውቅም። It's like የሆነ ነገር ላይ decide ካደረግኩኝ አይመለከተኝም ማለት ነው። ግን ሁሌ ችግሩ የነበረው እነኛንም እንድፈቅድላቸው ወይም የእነኛ አስተያየት ከውጭ የሚኖረው ነገር ምናምን affect እንዲያደርገኝ የምፈቅድላቸው ውስጤ የነበረችው ያኛው ማንነቴ ነው፣ እርግጠኛ ስላለሆንኩኝ ማለት ነው። እና እርግጠኛ አለመሆን ይሄ በራሴ እንዴት ነው እጸናለሁ ወይ እፈልጋለሁ በጣም ወደ እግዚአብሔር መመለስ ምናምን ነገር፣ ግን አንዳንዴ እንመለሳለን ምናምን ከዚህ በፊት ሆኜም አውቃለሁ ወደ ቤተክርስቲያን መመለስ መረዳቱ ሳይኖረኝ ተመልሼ ግን ያው ስትንገዳገድ ደግሞ በቃ ይሄ ለእኔ አይደለም ይሆናላ፣ በቃ የበቁት የሆኑት ይሁኑ ምናምን ብለን ደግሞ ምን ተወዋለን። እና እንደዛ እንዳልሆን እፈራ ነበረ ራሴው ማለት ነው። It's like በቃ እርግጠኛ ነሽ ወይ ምናምን አትፈልጊም፣ ይሄ ነው ማንነትሽ ነገር ይለኝ ነበር የነበረው ማንነቴ። ከዛ ግን ያው በጸሎት honestly speaking በቃ ሳስበው እኔ አይደለሁም ወስኜም አይ ከዚህ በኋላ በቃ እንደዚህ ሆናለሁ፣ ከዚህ በኋላ ወደ እግዚአብሔር ጸንቼ እገባለሁ መለሳለሁ ማለትን ተውኩና ያለውን ህይወቴን መቀጠል ጀመርኩ። ከዛ በኋላ ግን መጸለይ፣ እርዳኝ፣ አንተ ፍላጎቴን ታውቃለህ፣ ወደ አንተ ነው የሆነ ቦታ ውሰደኝ አይደለም እያልኩ ያለሁት፣ ወደ አንተ ውሰደኝ፣ ወደ አንተ አምጣኝ ያልኩት። እና እኔ ልጅህን እንዴት ነው አምጣኝ ወደ አንተ ብዬ የምታርቀኝ ወይም ደግሞ ፈተናውን የምታከብድብኝ ብዬ በቃ ለራሱ ነው burden ኡን የሰጠሁት ከራሴ ትቼው ማለት ነው። እና የራሴ ነበረ ፈተናው በጣም የበዛብኝ። ከዛ በኋላ ያለኝን ህይወት እያስቀጠልኩኝ ግን በጸሎቱ ላይ በጣም serious ሆንኩኝ። በስነስርዓት ውዳሴ ማርያም፣ ዳዊት ምናምን እንኳን አልነበረም ጸሎት ማደርሰው። በቃ በስነስርዓት ባለሁበት መለመን የለም የሆነ guilt የሆነ አይነት ስሜትን ቢሰማኝ ምናምን ነገር እግዚአብሔርን መማፀን ነበረ የማደርገው የነበረው። እና ጆሲ ሰምተኸኛል? ወጥቶ ነበረ።
ይቅርታ፣ እሺ፣ በጣም በጣም ይቅርታ፣ WiFi ው disconnect አድርጎ ይቅርታ፣ ይቅርታ።
ሰምተኸኝ ነበረ?
እስካለው ድረስ ሰምቻለሁ። የቆየው አልመሰለኝም። ይቅርታ በጣም።
ችግር የለውም። አይ እያልኩ የነበረው በቃ ፈተናው የነበረው ራሴው ነበርኩኝ። በራሴ እርግጠኛ ለመሆን በራሴ ያለኝ እምነት it's like በጣም ደካማ ነበረ ማለት ነው። መጽናት መቻልና አለመቻሌ እና እሱን በሙሉ ትቼ ህይወቴንም እየኖርኩ አለማዊ ህይወት ላይ ያለውን ነገር ምንም ነገር ለመተው በቃ ምናምን ነገር ለማለት ትቼው መጸለይ ነበር የጀመርኩት። በቃ እግዚአብሔር ይረዳኛል ያግዘኛል ብዬ ማለት ነው። እና ወደ አንተ ነው እየመጣሁ ያለሁት፣ so አግዘኝ፣ በቃ ወደ ሌላ ነገር ውሰደኝ አይደለም እያልኩ ያለሁት እና ብዬ እሱ ላይ ነው burden ኡን ያስቀመጡት ከራሴ ትቼው ማለት ነው። የነበረብኝ ፈተና personal ስለነበረ በራሴ ስላልተማመንኩ ምናምን ነገር ስለነበረ እሱ ነው የከበደኝ በጣም።
Okay፣ እሺ፣ እንደማይሽ ወጣት እና ዓለም ላይ ያለ ነገር በጣም ብዙ ነገር አለ። በጣም የሚያጓጉ በጣም ደስ የሚሉ ነገሮች እና መንፈሳዊ ሕይወት ላይ ከገባሽ በኋላ ያ ነገር አላጓጓሽም ወይም ያ ነገር ወጣቶች የወጣት ነገር ይገባሻል፣ ብዙ ነገሮች ያምሩናል እና እነዛ ነገሮች አጓጉቶሽ አልተመለሽም ወይም የሆነ አንድ እስቲ ላርጋቸው ምናምን ያልሽው ነገር የለም?
Okay፣ ስለዛ በደንብ temptation ውስጥ በደንብ የሚያስገባት አይነት ማለት ነው። የሆነ እንደ ወጣት በዓለም ላይ በጣም ብዙ የሚያጓጉ ነገሮች ይኖራሉ። አዎ፣ እና የሆነ በጣም እንደዛ ወደዛ የሚስባት አይነት ነገሮች የሉም ወይ? ያው after all አሁንም መንፈሳዊ ናት። አዎ፣ እሺ፣ ቀጥይ እስኪ። እንዴት ነው የምታልፊያቸው? የሆነ ነገር በጣም ሊስብሽ ሲፈልግ።
ምን መሰለ ጆሲ፣ መጀመሪያ ያልነበረኝ understanding ምንድነው፣ ይሄ ይከብደኛል ያልኩት እሱን ነበረ የከበደኝ ማለት ነው። አሁን በፊት የምፈልጋቸው ነገሮች ነበሩ። የሆነ በአለሙ ላይ ያለውን ነገር የሆነ ፋሽን የምከተል፣ ዳንስ በጣም የምወድ ምናምን አይነት ሰው ነበርኩኝ። እና እነኚህ ነገሮች በቃ አሁን ስሜታዊ ሆኜ መንፈሳዊ መሆንን ፈልጌ ምናምን ነገር ብቻ ወደ እግዚአብሔር ብመለስ እነኚህ ነገሮች ግን ቢመጡ መቋቋሙን እንዴት ነው የምችለው፣ ወይም እንደዚህ አይነት temptation ውስጥ እንዴት ነው መግባት የማልችለው ምናምን ብዬ ራሴን በማስጨነቅ ነበረ የተፈተንኩት የነበረው። ግን ምንድነው የተረዳሁት፣ I feel like እምነት፣ መንፈሳዊ ህይወት በተለይ ወይም ህይወት in general ማለት መንፈሳዊ secular life ኣችን ላይ ብንኖር ቢሆን mindset ነው ብዬ አምናለሁ። It's like አስተሳሰባችን ነው መንገዳችን አቃንቶ የሚሄደው። እና ምን አይነት አስተሳሰብ ነው በዚህ እድገት ውስጥ ያገኘሁት? It's like የፈቅጄ የሄድኩት የሆነ ወደምወደው ወደምገዛለት አምላኬ ነው አይደለም? እና በዚህ ምድር ላይ እናውርደውና መሬት ላይ አሁን ለምትወደው ሰው ምንም አይነት temptation ውስጥ ብትገባ ምናምን ምናምን ነገር እንደሚፈልገው ሆነ ራስን ትገኝለታለህ ማለት ነው። ወይም ደግሞ ለምትወደው ሰው የሚወደውን ነገር ትወድለታለህ፣ የሚጠላውን ነገር ደግሞ ትጠላለታለህ ማለት ነው። ገብቶሃል አይደለ? እና mindset ኤን ነው shift ያደረግኩት። ስለዚህ it's like ከምንም በላይ ጸሎት ውስጥም ይሄን ማስገባት ይቻላል። እኔ አሁን ለምሳሌ የምን ጊዜ ምኞቴ ጸሎቴ እውን ሆኖ እንድኖር የምፈልገው ነገር እሱ የሚወደውን እንድወድ፣ የሚጠላውን እንድጠላ። አንዳንድ ጊዜ የሚወደውን ነገር፣ I mean የሚጠላውን ነገር ልወድ እችላለሁ በደካማነቴ ማለት ነው። እና በዛን ሰዓት ግን ደግሞ ስለ ፍቅሩ እሱን ስለምወደው እኔ ራሴን መጉዳት የለም። It's just it's not about like የምፈልገውን ነገር ማድረግ አለማድረግ፣ ያለውን satisfaction ማርካቴን አለማርካቴን አይደለም ፍላጎቴን ማለት ነው። It's all about guilt የሆነ አይነት ስሜት እንደማይሰማኝ ለሱ ብዬ ዋጋ መክፈልን እንድችል አቅም እንዲሰጠኝ መጸለይን እጸልያለሁ። ከዛ በተረፈ ግን እንዳልኩት በቃ የምወደው አካል ነው፣ አምላኬ ነው እና የሚወደውን መውደድ የሚያስደስተኝ ነገር ያ ነው ህይወቱ ለእኔ ማለት ነው። ሲጀመር መንፈሳዊ ህይወት ማለት ራሴን አስገድጄው እግዚአብሔር እንዲህ አለ፣ እግዚአብሔር ይሄንን ከለከለ ምናምን ብዬ ስለሆነ ሳይሆን follow የማደርገው የምወደው አምላኬ እንደዚህ እንደሆን ይፈልጋል። ስለዚህ ለምወደው አካል እንዲሆንለታለሁ የሚል አስተሳሰብ ነው ያለኝ ማለት ነው። እና ራሴን አላስገድደውም። እንዲህ አይነት ፈተና ውስጥ ስትገባ፣ ሴጣን ሲፈታተን ምናምን ነገር ጸለይ መጸለይ። ምክንያቱም ከምንም የሴጣንንም ኃይል የሚሰባብር ዓለምን ሁሉ የፈጠረ መድኃኔዓለም እንግዲህ አቅም አለው ነው አይደለም? እኔ የምፈተናትን ፈተና ስንት ትልልቅ ፈተኖች አሉ እና ምንም አይነት ቢገዝፍ ፈተኖቻችን ፍላጎታችን የእሱ ኃይል ትልቅ ነው ብዬ አምናለሁ። የእሱ ፍቅር በጣም ትልቅ ነው ብዬ አምናለሁ። ከኃጢአቴን በላይ ይገዝፋል ብዬ አምናለሁ። ገባ? እሱ ሁሉ ይሰብረዋል ብዬ ስለማምን በእምነት ወደ እሱ መንበርከክን ነው የምመርጠው እኔ። ለዛ ያን ያህል honestly speaking የተውኳቸው ነገሮች ፈልገውኝ መጥተው አያውቁም። እኔ I mean ፈልጊያቸው እኔ ሄጄባቸው ለመሄድ tempt ሆኜ አላውቅም። ግን ፈተናው የሚሆነው ምንድን ነው? ከጓደኛ ይመጣል። ነይ እንሂድ like አሁን no ማለት ምናምን ነገር ነይ የሆነ ነገር እናድርግ፣ እዚህ ጋር እንገኝ። ግን አንድ quality ያለኝ ብዬ የማስበው ደግሞ ሰውም ያስከፋል። አንቺ ልጅ mean ነሽ እባላለሁ። ግን የሆነ ነገር እኔ ካልፈለግኩኝ እንትን ካላለኝ አላደርገውም። ስለዚህ easily no ነው የምለው ማለት ነው። በቃ why ከተባለ no፣ በቃ ለምን enjoy አላደርግም ምናምን፣ የኔ ህይወት የኔ ነው። ሄጄ ቁጭ ብዬ እዚህ ጋር ባልሆን ኖሮ ምናምን ነገር እያልኩኝ ከማስብ እቤቴ ሆኜ፣ ያም ሰው ደግሞ እኔ በጣም የሚያስገድደኝና እምቢ ስላልኩት የሚቀየመኝ ከሆነ ከመጀመሪያም ህይወቴ ውስጥ ሊኖር የሚገባ ሰው አይደለም ብዬም ነው የማምነው ነው። ወደ እግዚአብሔር የሚያቀርበኝን አይነት circle ነው እንጂ የምፈልገው ከሱ push የሚያደርገኝን like እንዴት ነው ከሱ የሚገፋኝን ምናምን ነገር የሚያርቀኝን environment በዛውም እንዳጠፋው ነው የምቆጥረው ማለት ነው። ይሄ ምናልባት quality ሊሆን ይችላል ወይም ደግሞ በጊዜ ሂደት ማደግም የሚችል ነገር ሊሆን ይችላል ለሌላም ሰው። No ለማለት አትፍሩ። በቃ ይሄ ነው ፈተና ከሆነ ብዬ እኔ በእኔ ህይወት እስካሁን ያጋጠመኝ። ተመልሶልሃል ጆሲ?
አዎ በሚገባ። እኔ እንደ ትምህርት ነው እየሰማሁሽ ያለሁት እና የሆነ ለማረም ለምናምን ሳይሆን እንደ ትምህርት ነው እየሰማሁሽ ያለሁት። እሺ የመጨረሻ ይጠየቅ አትጠየቅ አላውቅም። ይሄን ጥያቄ ግን ዳሪክ አሁን በዚህ ሰዓት ሙሉ ለሙሉ መንፈሳዊ ሰው ናት ማለት ይቻላል? ይጠየቅ አይጠየቅ አላውቅም፣ ከይቅርታ ጋር ማለት ነው።
አይ፣ እኔም መጠየቅ አለመጠየቁ ሳይሆን ጥያቄን ተረድቻለሁ ብዬ አስባለሁ። አሁን ስመልስልህ ማለት ነው። ካልተረዳሁህ ወይም ካልመለስ ማን ነው አንተ በጠየክበት መንገድ ካልመለስኩ አስቁመኝ።
እሺ።
እኔ ህይወትን አልከፍለውም። መንፈሳዊ አለማዊ ምናምን ምናልባት በቃ መንፈሳዊ የሆነ spiritual የሆነ ህይወት አለ ምናምን ነገር ይሄ አምላክ ስላለን ማለት ነው፣ አማኝ ስለሆንን ዓለም ላይ ደግሞ መብላት መጠጣት አለብህ። ያው ጥረህ ግረህ ብላም ብሎ ያዘዘን ደግሞ አምላኬ ነው እና ምድር ላይ የምንቀሳቀሰውን ህይወት ለይቼ አልወስደውም። ሌላ ጌታ እንዳለው ሌላ የሆነ ነገር እንዳለው አልወስደውም። እሱ ራሱ አዞኝ የምኖረው ህይወቴ ነው። መጀመሪያ መንፈሳዊ ህይወቴ ላይ ቦታ የሰጠሁት፣ ከፍተኛ ቦታ የሰጠሁት አምላኬ አለ አይደለ? በሱ ውስጥም ስለሆንኩ ነው ምድር ላይም እየሰራው እየኖርኩ ያለሁት፣ ዓለም ላይ ነኝ ብዬ የማስበውም ማለት ነው። ስለዚህ መንፈሳዊ ህይወት፣ ዓለማዊ ህይወት ምናምን፣ መንፈሳዊ ናት ዓለማዊ ናት የሚባለውን ነገር ትቼዋለሁ። እኔ ሰው ነኝ። የምኖረው ህይወት እንደ እግዚአብሔር እንዲሆን፣ ለምን የተፈጠርኩበት ዓላማ እሱ ስለሆነ ማለት ነው። ዓላማዬን ነው የማስበው። የተፈጠርኩበት ዓላማ እግዚአብሔርን እያመለኩኝ እያመሰገንኩኝ እየተረዳዳን የሆነ ሰው ጋር እየተረዳዳ ምናምን ብቻ በቃ የቅድስና ህይወት ኖረን እሱን መስለን እንድናልፍ ነው። መሞታችንም እስካልቀረ ድረስ ሌላ ህይወት ሌላ ትርጉም የለውም። Because እዚህ ምድር ላይ የምንኖራቸው የምንሮጥባቸው ነገሮች ከሞትም በኋላ የምንተዋቸው ናቸው። ነፍሳችን ግን ሕያው ሆና ትዘልቃለች። ነፍሳችንንም ግን ይዞ የሚያስኬደው መንፈሳዊ ውስጥ የምናደርገውን ነገር ነው እና ሰው አንድ ህይወት ነው ያለው። መንፈሳዊ ህይወቴ በቃ እንዴት ነው መንፈሳዊ ቢባልም የሆነ ዓለሙ ላይም አንድ ላይ እግዚአብሔር እንድኖር ነው ያመጣኝ ብዬ ስለማምን እንደ እግዚአብሔር ለመኖር እምሞክር ደካማ ልጅ ነኝ ብዬ እመልሳለሁ ማለት ነው። የሆነ እንደዚህ ጻድቅ ነኝ ቅዱስ ነኝ ምናምን ነገር እንደዚህ አይነት በቃ serious ነኝ እንደዚህ አይባልም። ህይወት አንድ ነው። አላማዬን ፈልጌ ለመኖር የምሞክር አንድ ደካማ ሰው ነኝ። በቃ ያ ነው መልሴ። መልሻለሁ። አሮ ነው ከተረዳው ጥያቄ ይሄንም ራሱ።
አዎ፣ አይ በደንብ ተረድተሽዋል። አኪ ማለት የምትፈልገው ነገር ካለ?
Okay፣ አዎ፣ በጣም ደስ የሚል conversation ነበረ፣ discussion ነበረ በሁለታችሁ መካከል። ደስ ይላል። ዳሪክ እግዚአብሔርን ከመውደድ ከማፍቀር የተነሳ የምንታዘዛቸውን መታዘዞች mention ማድረግሽ ምናምን በጣም ጥሩ ነው። ምንም ነገር ትእዛዛትን ብንፈጽም በቃ ይህን አድርግ አታድርግ ስለተባልን ብቻ እንደው የግድ ሆኖብን እንደ ሕግ እየፈጸመ አይነት ነገር ሳይሆን ከፍቅር በመነጨ ሁኔታ የምናደርገው ስለሆነ የእግዚአብሔር ፍቅሩ ያስገድደናል እንደነዚህ አይነት ነገሮችን እንድናደርግ። ስለዛ በመካከላችን ያለው በእኛና በእግዚአብሔር መካከል ያለው ፍቅር ሰዎችን elevate ያደርጋል፣ በጣም ያሳድጋል። ምን በማድረግ ውስጥ የተለያዩ ነገሮችን በመተው፣ ለምሳሌ በጣም የምትወደው ነገር ሆኖ ለመተው ሕግ ብቻ በቂ አይደለም። በቃ ይህን መተው አለብህ እግዚአብሔር ስለማይወደው ብቻ ስለተባልክ ሳይሆን እግዚአብሔር ደግሞ ከመውደድ የተነሳ ሲሆን ከፍቅር የተነሳ ሲሆን ያውቃል። ፍቅር ነው የሚያስጨክን። ለእግዚአብሔር ያለህን ፍቅር ያስጨክንሃል። ልክ አንተ ለ girlfriend ወይ ለሚስትህ ምናምን ብለህ ካለ ማለት ነው፣ ወይም ደግሞ ሲኖር ለእሷ ብለህ እሷ የምጠላውን ነገር በቃ ስተውላት ማለት ነው። ይህንን የምታደርገው እሷን ከመውደድ የተነሳ ነው። አየህ፣ ወይም እሷ ደግሞ ለአንተ። እግዚአብሔርን ደግሞ ስትወደው ነው ክርስቶስ ኢየሱስ እንደወደደን ማንም አይወደንም። ሚስት፣ ባል፣ ምናምን፣ እናት፣ አባት፣ ልጅ፣ ማንም ሰው ጌታ የወደደንን ያህል ማንም ሰው ሊወደን አይችልም። የፍቅርን ጥግ ያየነው በጌታችን ነው። ለዛ ነው ክርስቶስ ኢየሱስም ከኔ አስበልጦ ሌላውን የሚወድ ቢኖር ለእኔ ሊሆን አይገባውም ያለው ለዛ ነው። እና ክርስቶስን የምንወደው ከማንም በላይ ነው። እንደዚህ አይነት ፍቅር ደግሞ በደንብ በውስጣችን እያደገ እያደገ እየፈሰሰ በመጣ ቁጥር ክርስቶስ የሚወዳቸው ነገሮች ሁሉ ለማድረግ ቀላል እየሆነልን ይሄዳል እና ስለዛ ፍቅር ላይ ትኩረት ማድረግ በጣም ጥሩ ነው እና ደስ ይላል በጣም። ሌላው ሙሉ በሙሉ መንፈሳዊ ነሽ ወይ ምናምን ብለህ ላነሳው ጥያቄም ጥሩ ነው። አሁን ክርስቲያኖች በዓለም ላይ አለን አይደለ? ይኸው እንግዲህ በዓለም ላይ እየኖርን ነው። After all እንግዲህ ዓለማዊ ህይወት ደግሞ አለ። የትም አታመልጥም። ወይ ደግሞ ዝም ብዬ ልመንኩስ ብለህ ሙሉ በሙሉ ዓለምን ትተህ ካልወጣ በስተቀር ማለት ነው። እና እኛ ደግሞ እንግዲህ እዚሁ ነው የምንኖረው። እዚሁ የምንኖሩ ሰዎች በዓለም ውስጥ ስንኖርም ጌታ እንዳላቸው፣ አምላክ እንዳላቸው፣ እግዚአብሔር አምላካቸው እንደሆኑ ህዝቦችን የምንኖረው እና በዓለም ውስጥ እንኖራለን። ስንኖር በድካም ውስጥ ልንኖር እንችላለን፣ እየወደቅን እየተነሳን። ግን እየወደቅን እየተነሳን ስንኖር ግን ሁሌም ቢሆን እግዚአብሔር ግን አምላካችን ነው። አምላካችን እግዚአብሔር ነው። ሌላ አምላክ አይኖረንም። ስለዛ እሱን በመገዛት ውስጥ እናልፋለን። ስለዛ መንፈሳዊነት ማለት በዚሁ በዓለም ውስጥ እየኖርን ራሱ ቀስ በቀስ የማደግ ህይወት ነው። ቀስ በቀስ እየወደቁ እየተነሱ፣ አየህ፣ ጻድቅ ሰባት ጊዜ ይወድቃል ሰባት ጊዜ ይነሳል እንደተባለ ከዚህ በፊትም እንዳልነው እየወደቅን እየተነሳን እየወደቅን እየተነሳን ጌታን እርሱን ክርስቶስ ኢየሱስን በመምሰል ህይወት ውስጥ ማደግ ነው እና ጥሩ ነው፣ ደስ ይላል እና ቆንጆ ነው። ጥያቄን ጨረስክ ለዳሪክ?
አዎ፣ ምክንያቱም እንዳልኩ የተዘጋጀሁት የሌላ እምነት ተከታይ መስላኝ ያንን ለማለት ነበረ።
Nice.
በመሀል ከመጣልኝ እጠይቃለሁ። ግን አኪ መሰረታዊ ነገር ያው ታስተምረን በዛው።
እሺ፣ okay ኤርሚ፣ ጥያቄ ያለ አይደል?
ለዳሪክ የመጨረሻ አንድ point ላንሳና ዳሪክ ትንገረኝና ወደ አንተን ጠይቀሃለሁ። ከዛ እህታችን ምን አገኘሽ አሁን? ከአንቺ በፊት በዓለማዊ ሕይወት በዳንስ በምናምን ውስጥ በዛ ፍቅር ውስጥ ነበርሽ እና አሁን ደግሞ perfect life ይሄ መንፈሳዊ ነኝ ምናምን ምናምን ሳይሆን በቻልኩት መጠን ክርስቶስን ለመምሰል እሞክራለሁ ነው። እና በዚህ ህይወት ውስጥ ምን አገኘሽ? ምንድን ነው የተጠቀምሽው ነገር?
መንፈሳዊ ህይወት ውስጥ በመግባቴ like ከእግዚአብሔር ያገኘሁት በረከት የምመሰክረው ነገር ነው።
አንደኛ ምን ለማግኘት ነው የመጣሽው ራሱ ወደዚህ? ሁለተኛ ደግሞ ምን እያገኘሽ ነው? ምንድን ነው የሚሰማሽ ነገር አለ አይደል? ከዛ በኋላ ያገኘሽው ነገር
Okay፣ አስቀድማ በዓለማዊ ህይወቷ ውስጥ ነበረች። ከዓለማዊ ህይወት of course ዓለም ውስጥ እየኖረች ነው። ግን ይሄ ህይወታችን ራሱ ደግሞ መንፈሳዊ የሆነ ስለሚሄድ ወደ church ስትቀርቢ፣ ወደ ጌታ ቤት ስትቀርቢ፣ ወደ እግዚአብሔር ስትቀርቢ ምንድን ነው ያገኘሽው አዲስ ነገር? ወደ እግዚአብሔር በመቅረብሽ ምን ተጠቀምሽ? እና ሰዎችንስ ወደ እግዚአብሔር ቅረቡ የምትይው ለምንድን ነው ይመስለኛል አያይዞ።
እሺ፣ ከምንም በላይ ማለት መቼም የማልነጠቀው ንብረት ብዬ የማስበው ነገር ክርስቶስ ኢየሱስን ያገኘሁት። በቃ እንዴት ነው በእምነት ውስጥ ይሄ በክርስትና ውስጥ by the way ሁላችንም ስንኖር የሆነ እንዴት ነው ስሜታዊነት በጣም ያጠቀናል። በተለይ እንደ ኦርቶዶክሳውያን ማለት ነው በጣም ስሜታዊነት አለን ውስጣችን ማለት ነው። ግን የተረዳሁት ነገር ያ ለካ ህይወት እንዳልነበረ ነው። መጀመሪያ ስሜታዊነት መሆን አለማወቅ፣ ይሄ ቤተክርስቲያን ብቻ ተሳልሞ መመለስ መልካም ነው፣ ከበረከቱ ይካፈሉ። እኔ እግዚአብሔር በምን በኩል መጥቶ ያንን ሰው ሊባርከው ህይወቱ እንደሚቀይርለት አላውቅም። So እያንዳንዱን የምናደርገውን ነገር ትክክል ነው አይደለም ነገር ሳይሆን አንዳንድ ሰው ቤተክርስቲያን ሄዶ በስነስርዓት ማስቀደስ ሲጀምር እና ቤተክርስቲያን ሄዶ ተኝቶ እንቅልፍ እያስቸገረው ምናምን ነገር ሲሄድ ከራሴ ያየሁት ማለት ነው ልዩነት በጣም completely different ነው። አሁን ሳስቀድስ ያለው ስሜትና normally በፊት ሲሄድ እንደነበረው ያለው ስሜት የተለያየ ነው ማለት ነው። ስለዚህ እዚህ ውስጥ የተገኘው ክርስቶስ ነው፣ ግን ቅዳሴው ተመሳሳይ ነው። ገብቶሃል አይደለ? ግን ይሄ በቃ የመምሰል ይሄ የመሄድ የመሆን ነገር በጣም ያጠቃናል። ግን once ህይወቱን understand አድርገን በስነስርዓት practice አድርገን ስንኖር ክርስቶስ ኢየሱስን የምር እናገኘዋለን ማለት ነው። ከዛ በኋላ እሱን ካገኘን የሁሉም መልካም የሚባል ነገር በሙሉ ምንጭ እሱ ነው። ሰላምም ፍቅርም ደስታም ሁሉም ነገር እሱ ነው። እና to be honest እዚሁ ምድር ላይ እየኖርን ይሄ የሚያሳስበን ጭንቀት ምናምን ነገር አለ፣ እንደ ሰው የምንገባበት የምንወጣበት ብዙ አይነት ሀሳብ አለ አይደለ? ከዛ ሁሉ free እንድንሆን ይረዳናል ብዬ አምናለሁ። ብዙ ፈተና አለው ምናምን ነገር ግን ይሄ ለሁሉም ነገር ክርስቶስ ይሆናል መነጽራችን ማለት ነው። ለሁሉም ነገር በሱ ውስጥ ይሆናል የምንመለከተው ነገሮችን ማለት ነው። እና ህይወቴ ይሄ እውነተኛ ሰላምን አግኝቻለሁ፣ ክርስቶስ ኢየሱስን አግኝቻለሁ። በተረፈ በቃ የሆነ ራሴን ያገኘሁት እና ተመለሱ የምልበት ምክንያት ምንድን ነው? ያልቃል፣ ይሄ ዓለም ይጠፋል። በቃ የዓለም መጨረሻ አለችም። መጨረሻ ወደሌለው ወደ መንግስተ ሰማያት መግባቱ ግን ሁላችንንም ያዋጣናል፣ ይሻለናል ብዬ አስባለሁ። እና ከዛ አንጻር ሁላችሁ ወደ ቤታችሁ ወይም ወደ ቤተ ክርስቲያን ተመለሱ እላለሁ። ትክክለኛው ቤት እዛም ስለሆነ ማለት ነው። ከመለስኩኝ አሮ ነው በስነስርዓት ግን ያገኘሁት እኔ ኢየሱስን ነው ብዬ ነው የምለው።
ምንድን ነው እውነተኛ ሰላም ምንድን ነው እህታችን?
Okay፣ እውነተኛ ሰላም ማለት ምናልባት ማለት ነው just define ለማድረግ በሚያሳስብ፣ በሚያስጨንቅ፣ በምናምን አይነት ሁኔታ ውስጥ ሆነ genuinely peace ሲሰማ፣ ከልብ ሰላም ሲሰማ፣ እርፍ ሲል ውስጥ ማለት ነው። ዓለም ላይ ስለሆነን ሀሳባችን ብዙ ነው ብዬ አምናለሁ። እኔ አሁን ለምሳሌ እኔም በእድሜ እንደውም ብዙ ጊዜ በዚህ እድሜ ይሄ ሁሉ responsibility ለምንድን ነው የተቀበልኩት ቆይ ምናምን ብዬ ራሱ ከእግዚአብሔር ጋር ግብግብ በፊት ገብቼ የማውቅበት situation ነበር። እና በጣም ብዙ ኃላፊነቶች ሲበዙብኝ ስጨናነቅ ምናምን ነገር ስፈልግ ግን በቃ ወደ እግዚአብሔር መቅረቡ፣ ይሄ የእግዚአብሔር መኖሩ፣ የእግዚአብሔርን presence feel ማድረጌ በቃ genuinely peace እንዲሰማኝ ያደርገኛል ማለት ነው። እና እንዴት ነው በቃ ትረሷ ይሄ ሁሉ እንደሚያልፍ ምናምን ነገር ብቻ በቃ ታስብና የሆነ በእግዚአብሔር ደስተኛ ሆነ መኖርን ትሻለ ማለት ነው። ምናልባት እንደዚህ ይመልሷል፣ ግን የሆነ አይነት description የለውም። It's like እንዴት አድርገን እንገልጸዋለን ካልተሰማ፣ ግን እንዲሰማ ወደ እግዚአብሔር ቅረቡ ነው የምለው በቃ። ምክንያቱም ሁሉም ሰው ያንን ነገር ከእግዚአብሔር ስለሚያገኝ Like እኔ የተሰማኝን ስሜት ያልተሰማው ሰው ምናልባት ምንድን ነው የምቀባጥረው ምናምን ወይ delusion ውስጥ የገባው የሚመስለው ሰው አለ። እንዲህ በአካል ጓደኞች ጋር ምናምን ሳወራ ምን እየሆንሽ ነው ምናምን ነገር የሚሉኝ ሰዎች አሉ ማለት ነው፣ በጣም ከምቀርባቸው ሰዎች ውስጥ። እና sometimes delusional ትሆናለህ እዚህ ምድር ላይ ስትኖር፣ possible አይደለም ተብሎ ስለሚታሰብ ማለት ነው። ግን እግዚአብሔርን ነው፣ በቃ እግዚአብሔርን ማግኘት፣ ክርስቶስን ኢየሱስን ማግኘት፣ ከሱ ጋር አንድ አካል መሆን ትልቅ ሀብት ነው፣ መቼም የማትነጠቀው ብዬ ነው የማስበው። እና እሱ ማግኘት ለእኔ ትልቅ ነገር ነው። እሱን ነው አገኘው የምለው።
እሺ፣ ተመልሶልኛል። እህታችን ቃሎት ያሰማል።
አሜን አሜን። ቃለ ሕይወት ያሰማል። እንዳሪኬ በጣም ደስ ይላል። ሰው ወደ መንፈሳዊ ሕይወት ሲመጣ የሚያገኘው ምንድን ነው? በጣም በቃ በጣም ጥሩ ጥያቄ እና ጥሩ መልስም ደግሞ ክርስቶስ ኢየሱስን ሰው የማይጠፋ አያችሁ፣ በዓለም ውስጥ ስትኖሩ የሆነ ሳንቲም ለማግኘት ምናምን በጣም እንሯሯጥ የለ፣ ሰው ገንዘብ ለማግኘት ይሯሯጥ ይሯሯጥ ይሯሯጣል እና ጥሩ ነው፣ መሯሯጥ አለበት። ሰው ገንዘብ ያገኝ እሰየው ደስ ይላል። ግን አግኝቶ ግን በሆነ ሰዓት ላይ ምንም ምንም በማታውቀው ሰዓት ላይ ልታጣው ግን ትችላለህ። እና የሆነ አግኝታው ምንም የሆነ ይሄ ልክ ጌታ እንደሚጠቀመው ቃል በማቴዎስ ወንጌል ምዕራፍ 7 ላይ ይሄ ብል ነቀዝ ወይም ዝገት የማያጠፋው፣ ሌባ ሊሰርቀው የማይችለው ሀብት ግን ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ሰዎች ክርስቶስን የራሳቸው ካደረጉት እነርሱ የባለጠጎች ሁሉ ባለጠጋ ናቸው። ቅዱስ ጳውሎስ ስለ ጌታ ኢየሱስ ሲናገር ምን አለ? እርሱ ባለጠጋ ሲሆን ስለ እናንተ ድሃ ሆነ ይላል። እና ሁላችን ባለጠጋ እንድንሆን፣ በክርስቶስ በኩል ሁላችን ባለጠጋ እንድንሆን እርሱ የባሪያን መልክ ይዞ ድሃ ሆኖ ጌታ ኢየሱስ በስጋ ተገለጠ። እና ሰው ወደዚህ ጌታ ሲቀርብ ራሱን ክርስቶስ ኢየሱስን ገንዘብ እያደረገው ነው የሚሄደው። ግንኙነቱ ከክርስቶስ ጋር ይሆናል። Okay፣ ግንኙነቱ ከክርስቶስ ጋር ይሆናል እና በጣም ደስ ይላል። በክርስቶስ የሆነው ሰላም ዓለም እንደሚሰጠው ሰላም አይደለም። አሁን ዳሪክ እንዳልሽው ለመግለጽ የሚያስቸግረው ለምንድን ነው? ጌታ ኢየሱስ ብሎ ነበረ። ምንድን ነው? እኔ የምሰጣችሁ ሰላም፣ ሰላሜን እሰጣችኋለሁ አለ ጌታ ኢየሱስ። ሰላሜን እሰጣችኋለሁ። ሰላምን የሚሰጥ ጌታ ነው by the way ኢየሱስ። ማንም ፍጥረት እንደዚህ ብሎ ሊናገር አይችልም። እርሱ ፈጣሪ ስለሆነ ሰላሜን እሰጣችኋለሁ። ለዛ ነው የጌታችን የኢየሱስ ክርስቶስ ሰላም በእናንተ ላይ ይሁን የምንለው። Okay፣ የጌታችን የኢየሱስ ክርስቶስ ጸጋና ሰላም በሁላችሁ ላይ ጸንቶ ይኖርናል የሚሉ አሁን ለምሳሌ ቅዱስ ጳውሎስ ወይም እኛም አሁንም እንደዛ የምንለው የክርስቶስ ሰላም እውነተኛ ሰላም ከመሆኑ የተነሳ ልክ ዓለም እንደሚሰጠው አይነት እንኳን ሰላም አይደለም። ጌታ ኢየሱስ ዓለም እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም ይላል። የዓለም ሰላም የሆነ ሰዓት ላይ ሰላም ሆኖ ታየዋለህ፣ የሆነ ሰዓት ላይ ድብልቅ ይላል ምናምን፣ ዝም ብሎ ግርግር ነው። የሆነ የሆነ ሰዓት ላይ ከሆነች ነገር ቆጠቤ ማለት ነው። የክርስቶስ ኢየሱስ ግን ዓለም ላይ አደገኛ ችግሮች እየተፈጠሩ እንኳን ውስጣዊ የሆነ ውሳጣዊ የሆነ ሰላምን ስታገኙ እሱ የክርስቶስ ሰላም ነው ማለት። በጣም ብዙ ነገሮች እኮ ታያላችሁ በዙሪያችሁ፣ ግን ክርስቶስ ልባችሁ ላይ ልክ ሲነግስ ሁሌም ቢሆን የምታዩት ያንን መንግስት ነው፣ ያልተረበሸውን መንግስት ነው። እናንተ አሁን ምድር ላይ አሁን እኛ ስንኖር እንደዚህ በስጋ እየኖርን ነው፣ ኢትዮጵያ ውስጥ እየኖርን ነው፣ ወይም ደግሞ በውጭ ያላችሁ በአውሮፓ፣ በአሜሪካ፣ በአረብ ሀገራት የተለያየ አካባቢ እየኖራችሁ ነው። በመንፈሳዊ ህይወታችሁ ግን ከክርስቶስ አንጻር ግን በሆነ አንድ ታላቅ መንግስት ውስጥ ደግሞ እየኖራችሁ ነው። ቤተክርስቲያን የክርስቶስ መንግስቱ ናት እና በዚህ መንግስት ውስጥ ደግሞ ንጉሱ ኢየሱስ ነው እና ሰው ልቡ ላይ ክርስቶስ ከነገሰ ከክርስቶስ የተነሳ በዛ መንግስት ውስጥ ሆኖ ሰላም ይሰማዋል። ስለዚህ እነዚህ የዓለማዊ ነገሮች የዓለም ደስታና የዓለም ብልጭልጭ ነገር ስለማያስደንቀው፣ ያን ያህል ስለማያሳስበው ሁሌም መሰረቱ ክርስቶስ ከመሆኑ የተነሳ ደስታውም ሰላሙም በክርስቶስ ይሆናል። ለዛ ነው ጳውሎስ ምን የሚለው ፊልጵስዩስ ላይ ምዕራፍ 4 ቁጥር 4 ላይ በጌታ ደስ ይበላችሁ፣ ደግሜ እላለሁ በጌታ ደስ ይበላችሁ ይላል። ይህንን የሚናገረው የት ነው ሆኖ እንደ ታውቃላችሁ? እንግዲህ በጣም የሚያስገርመኝ ማለት ነው ታሪክ ቅዱስ ጳውሎስ ይህንን የሚናገረው ወህኒ ቤት ውስጥ ሆኖ ነው። እስር ቤት ውስጥ ሆኖ ውጭ ላሉት እንደዛ ይላል። በጌታ ደስ አሁን ሰዎች ሄደው እስር ቤት ያሉ ሰዎችን ያጽናናሉ። ጳውሎስ በልቡ ውስጥ ክርስቶስ ኢየሱስ በደንብ ነግሶለት ወህኒ ቤት ውስጥ ሆኖ እንኳን በጌታ ደስ ይበላችሁ፣ ደግሜ እላለሁ በጌታ ደስ ይበላችሁ፣ እኔ የክርስቶስ እስረኛ እያለ በተደጋጋሚ ይናገራል ጳውሎስ። ጳውሎስ እስር ቤት ላይ ሆነ፣ እየተወገረ ይሁን፣ በድካም ውስጥ ይሁን፣ ስብከት ላይ ይሁን፣ አገልግሎት ላይ ይሁን፣ በተለያየ ሁኔታ ውስጥ ሲሆን ሁሌም ቢሆን ደስታው በጌታ ነው። ስለዚህ አያዋዥቅም ማለት ነው። ሁሌም ተስፋ የሚያደርገው ክርስቶስን ነው። ተስፋችን ኢየሱስ ነው። ሰው ተስፋውን ክርስቶስ ላይ ካደረገ የማይቀሙት ሰላምና ደስታን ያገኛል። ሁሌም ቢሆን ተስፋው ክርስቶስ ላይ የሆነ ሰው ተስፋችን ሰው ላይ ካልሆነ፣ ተስፋችን እዚሁ የምናያቸው በዙሪያችን ያሉ ነገሮች ላይ ካልሆነ፣ ይልቁንም ተስፋችንን ክርስቶስ ላይ የምናደርግ ከሆነ የዘላለም ተስፋን በእርሱ ስላለን እውነተኛ ሰላምና ደስታ ከእርሱ አይርቅም ማለት ነው ያ ሰው። Okay፣ የደስታችንም የሰላማችንም ምንጭ ጌታችን ኢየሱስ ነው። እና ይህንን ደግሞ ለማግኘት guys ንስሐ ከቅዱስ ሚስጥር መካፈል please፣ እሱ መረሳት የለበትም እና እንደዛ ልናደርግ ይገባል እና ደስ ይላል። Thank you guys፣ እንኳን አነሳችሁት፣ mention አደረጋችሁት፣ እየተማርንበት ነው።
ቃሎት ያሰማልን። Okay ወይ ወደ እኔ ጥያቄ ልለፍ መሰለኝ። Okay፣ ዛሬ ምን አይነት ጥያቄ ነው ይዤ የመጣሁት? ብዙ ጊዜ በተለያየ social media ላይ በቤተ እምነትም ደረጃ የብዙ ቤተ እምነቶች ውስጥ ሲሰበክ ምን አይነት ነገር ነው የሚሰበከው? በሌሎች ቤተ እምነቶች ልክ አለመሆን ላይ መሰረታቸውን የሚጥሉ አስተማሪዎች አሉ። ወይም ደግሞ አስተማሪ ብቻ አይደለም፣ በእምነትም ደረጃ ቁጭ ብለው የሌላን ቤተ እምነት መጽሐፍ ይዘው ከዛ በኋላ የሌሎች ልክ አይደለምና ወደ እኔ ኑ ከሚል motive ብቻ ብቻ እንደዛ አይነት ነገር አለ እና ሰውም ድንግጥ ይልና የሆነ ስህተት የሚመስል ነገር ሲያይ እየሮጠ መደበቂያ ይፈልግና ወደ አንዱ እምነት ይሄዳል። ገብቷል። ለምሳሌ ክርስትና ልክ አይደለም ተብሎ የሆነ የሚያስደነግጥ ጥቅስ አይቶ ከሆነ ያይና okay ልክ አይደለም ማለት ነው ብሎ እየሮጠ ወደ ሌላ እምነት ይሄዳል። ያ እምነት ልክ ነው ልክ አይደለም የሚለውን ነገር አያውቅም። ሰው የቱ እምነት ነው ትክክል? ወይም ደግሞ ዓለም ላይ ብዙ እምነት አለ። ክርስትና አለ፣ እስልምና አለ፣ ቡዲዝም፣ ሂንዱይዝም፣ ፍቅር ሲዝምም አለ እና ሰው ስለሌላው ቤተ እምነት እስኪ ሳይወራ ትክክለኛው ቤተ እምነት ወይም ደግሞ ትክክለኛው ሃይማኖት ትክክለኛው መንገድ የትኛው ነው? በምንስ ነው እርግጠኛ መሆን የምንችለው? በመጀመሪያ ደረጃ ክርስትና ነው ብለን መናገር የምንችለው እንዴት ነው? ወይ ሰው እስልምና ነው ብሎ መናገር የሚችልበት የራሱ የሆነ motive አለ ወይስ ክርስትና ነው ተብሎ መነገር የሚችልበት የራሱ የሆነ የተረገጠ ነገር አለ ወይ? እስቲ ከዚህ አንጻር እንዴት ይታያል?
Okay፣ ጥሩ ጥያቄ ነው። የመጀመሪያው ኤርሚ ያነሳው፣ okay፣ እሺ፣ ዋናው ጥያቄው በዓለማችን ላይ ብዙ ሃይማኖቶች አሉ። ከነዚህ ሃይማኖቶች ውስጥ ክርስትና ትክክለኛ እንደሆነ በምን ታውቃላችሁ? ማለት እንግዲህ በጣም ብዙ አሉ። ይኸው እግዚአብሔር እናመልካለን፣ ፈጣሪ እናመልካለን የሚሉ በጣም በርካታ ሃይማኖቶች አሉ። በምን ታውቃላችሁ ክርስትና ትክክለኛ እንደሆነ? ወይስ እንደዚሁ ከቤተሰብ ስለወረስ ነው ብቻ ነው የምንሄደው? እሱ ላይ እመለስበታለሁ። ከእሱ ቀደም አድርጎ ግን ምን አይነት ነገር አንስቷል? አንዳንድ ሰዎች የሌላ ቤተ እምነትን ብቻ እየተቹ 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 በቃ ያ ቤተ እምነት ስህተት ነው፣ ስህተት ስለሆነ የእኛ ትክክል ነው የሚሉ ሰዎች አሉ። ለምሳሌ አሁን እንደ ምሳሌ ለማንሳት ያህል የሆኑ ሙስሊም ወንድሞች ተነስተው ለምሳሌ አይ መጽሐፍ ቅዱስ ላይ እኮ እንዲህ የሚል አለ፣ እንዲህ የሚል አለ፣ እንዲህ የሚል አለ፣ እንዲህ የሚል አለ፣ ስለዚህ ክርስትና ስህተት ነው፣ ስለዛ ወደ እስልምና ነው የአይነት ጥሪ ማለት ነው። እና ጥሪው ስህተት ነው በመጀመሪያ ደረጃ እንዴት ያለን እንደሆነ ለምሳሌ አንድ ሰው መጽሐፍ ቅዱስን ጠቅሶ ክርስትና ስህተት ነው አለ እንበል። Okay፣ ማንም ሰው ክርስትና disprove ማድረግ አይችልም። በዚህ ክርስትና ቀጥታ የእግዚአብሔር ሃይማኖት ስለሆነ እንዲህ በቀላሉ disprove የምታደርገው ሃይማኖት አይደለም። ግን even እንደው እንበልና ክርስትና ስህተት ቢሆን ራሱ እነሱ እንዳሉት የክርስትና ስህተት መሆን እስልምናን ትክክል ግን አያደርገውም። Okay፣ ክርስትና ስህተት ነው ማለት በቃ እስልምና ግን ትክክል ነው ብለን እንድንደመድም አያደርገንም። ወይ ደግሞ እስልምና ስህተት ነው ማለት ክርስትና ትክክል ነው ማለትም አይደለም። አንድ ክርስቲያን ተነስቶ ለምሳሌ ቁርአኑ ላይ እንዲህ ይላል፣ ሐዲሱ ላይ እንዲህ ይላል ምናምን ነገር ብሎ አንስቶ ተናገረ እንበል። እንግዲህ ከእስልምና አንጻር ሲናገር እስልምናው ስህተት እንደሆነ ሊያሳይ ይችላል። እስልምና ስህተት እንደሆነ ሊያሳይ ይችል ይሆናል። ግን እስልምና ስህተት ነው ማለት ግን በራሱ በቃ ክርስትና ትክክል ነው፣ ዝም ብለህ ወደ ክርስትና ተቀላቀል ግን ማለት አይደለም። ክርስትና ራሱ ትክክል እንደሆነ በምን ይታወቃል? ክርስትና ስህተት ከሆነ እስልምና ትክክል እንደሆነ በምን ይታወቃል? ይሄ አየህ further research ምናምን የሚጠይቅ ነገር ይሆናል እንጂ ዝም ብሎ እንደዚህ ጥራዝ ነጠቅ በሆነ ነገር የሆነ ቦታ ላይ ብቻ አስደንግጠው ያንን ሰው ምናልባትም ለምሳሌ ይሄ መጽሐፍ ቅዱስ እኮ እንዲህ ይላል፣ እንዲህ ይላል፣ እንዲህ ይላል ብሎ የተናገረው ሰው ሙስሊም ባይሆንና ለምሳሌ ቡዲዝም ውስጥ ያለ ሰው ከሆነም ያ ሰው የሚሄደው ደግሞ ወደዛኛው ይሆን ነበር ማለት ነው። ስለዛ ከተናገረው ሰው አንጻር የክርስትና ስህተት ይሁንለት እንጂ በቃ ወደ ተናገረው ሰው ሃይማኖት ሊሄድ ነው ማለት ነው። እና ይሄ በጣም አደገኛ የሆነ የስንፍና አካሄድ ይሆናል። ስለዛ ያለበትንም እምነት ማወቅ አለበት፣ የሚሄድበትንም እምነት በደንብ ማወቅ አለበት ሰው የሚሄድበትንም እምነት እሱ እንዳለ እንያዘውና okay እሺ፣ ዓለማችን ላይ በጣም ብዙ ሃይማኖቶች አሉ። አሁን ኤርሚ እንዳለው በጣም በርካታ ሃይማኖቶች አሉ። ክርስትና ትክክለኛ ሃይማኖት እንደሆነ በምን እናውቃለን? እንግዲህ አሁን ይህን ለመረዳት ሁሉንም የሚያመሳስላቸውን ነገር አስቀድሜ ላንሳ። እንግዲህ ሃይማኖት ከተባለ አንድ ይቅርታ አድርጉልኝ። Okay፣ እሺ፣ ሃይማኖት በአጭሩ ምንድን ነው? እንግዲህ ሃይማኖት አስተምህሮ ማለት ነው። Actually ግን አሁን ይሄ ከ religion አንጻር እንየው ካልን ግን እስልምናም በሉ ክርስትናም በሉ ሌሎቹም በሉ የሆኑ የሚያመልኩት አምላክ ይኖራቸውና ያ አምላክ ምን አይነት አምላክ ነው የሚለውን እንመጣበታለን። ግን at least ግን የሚያመልኩት የሆነ አምላክ አላቸው። ስለዛ አምላክ አለ ብለው የሚያምኑ ናቸው። ስለዛ ይህ በፍልስፍናውና በቴዎሎጂ ዓለም አምላክ አለ ወይስ የለም ከሚለው ጋር በተያያዘ አንዳንዶች አዎ አምላክ አለ የሚሉ አሉ። ልክ እንደኛ ያሉ ማለት ነው። እኛ እንግዲህ theist እንባላለን፣ ወይም ይሄ theism ይባላል። Yes፣ አምላክ አለ የሚል እሳቤ ውስጥ ያለን አለን። አምላክ ጭራሹ የለም የሚሉ ደግሞ አሉ atheist ኦች። በሁለቱ መካከል ሆኖ ደግሞ አምላክ ሊኖርም ላይኖርም ይችላል፣ ግን ማወቅ አንችልም። ይኑር አይኑር አምላክ ማወቅ አይቻልም የሚሉም ደግሞ አሉ። ይህ agnosticism ነው። Agnostic ኦች ናቸው እንደዚህ የሚሉት። እና ቢያንስ ግን አሁን ሃይማኖት ብለን ከተነሳን አሁን ምንድነው theism ውስጥ የሚካተቱ ናቸው። At least በቃ አምላክ አለ ብለው የሚያምኑ ሰዎች ናቸው። Okay፣ አምላክ አለ ብለው የሚያምኑ ሰዎች ናቸው። እሺ፣ ከዛ ውስጥ የምርም እውነተኛውን አምላክ ያገኘው ማን እንደሆነ በምን ይታወቃል? እስልምና ትክክለኛውን አምላክ አግኝቶ ቢሆንስ? ክርስትና ትክክለኛውን አምላክ አግኝቶ ከሆነ እስልምና ትክክለኛውን አምላክ አላገኘም አይደል? Clear ነው። የእስልምናና የክርስትና አምላክ አንድ አይደለም። እንደሚታወቀው የክርስትና አምላክ ጌታ ኢየሱስ ነው። በእስልምና ግን ጌታ ኢየሱስ አምላካቸው አይደለም፣ ያው እነሱ እንደሚሉት ማለት ነው። ወደ ቡዲዝም ምናምን ልክ ስትሄድ ደግሞ ሌላ ሌላ ነገሮች ደግሞ ይመጣሉ። ወደ እኛ ስትመጣ እንዳልኩ አምላካችን ክርስቶስ ነው፣ ወይም ደግሞ ስላሴ አብ ወልድ መንፈስ ቅዱስ አምላካችን ነው። ወደ እስልምና ስትሄድ ስላሴ አምላካቸው አይደለም። ስለዛ እንግዲህ የተለያየ አምላክ እየተመለከ እንደሆነ ግልጽ ነው። እውነተኛው አምላክ የት ያለው ነው? ይሄ በደንብ መታወቅ አለበት። አምላክ አለ ወይ? አዎ አለ። ከፍጥረት አንጻር መናገር ማለት ገና ከጅምሩ አምላክ አለ የለም የሚለው መታወቅ ስላለበት ማለት ነው። አምላክ አለ የለም? አምላክ አለ። በምን ማወቅ ይቻላል? በጣም በርካታ ማሳያዎች አሉ። ግን ለምሳሌ cosmological የሆነውን ነገር ብናይ፣ ለምሳሌ ከፍጥረት አንጻር ማለት ነው። ፍጥረትን አይተህ አምላክ እንዳለ ፈጣሪ እንዳለ ማየት ትችላለህ። ለምሳሌ አንድ የሆነ በጣም የተዋበ ስዕል ብታይ፣ ለምሳሌ በጣም ቆንጆ ስዕል ብታይ፣ ያ ስዕል ልክ አይተው ሰዓሊ እንዳለ ትረዳለህ ወይስ እንደው አጋጣሚ ቀለም ተደፍቶ ያ ስዕል ወጣ ትላለህ? Of course ሰዓሊ እንዳለ ነው የምትረዳው እንጂ አጋጣሚ ዝም ብሎ እንደዛ ወጣ ልትል አትችልም። ልክ እንደዚህ ሁሉ ወይም ደግሞ የሆነ ጥሩ ህንፃ ስታይ okay፣ ከዛ ከህንፃው ጀርባ ምን እንዳለ ታስባለህ። የሚገርም ምንድነው አርክቴክት ወይም ደግሞ ግንበኛ እንዳለ አናጺ እንዳለ ትረዳለህ። ዝም ብሎ ብቅል ስለማይል ማለት ነው። ልክ እንደዚህ ሁሉ ፍጥረትን ስታይ፣ ስነ ፍጥረትን ራሱን ስታየው አምላክ እንዳለ የሚያሳዩ በጣም በርካታ ነገሮች አሉ። ለምሳሌ እዚህ ጋር ቁጭ ስንል እየተነፈስን ነው አይደለም የምንቀመጠው። ኦክሲጅን ወደ ውስጣችን እናስገባለን፣ ካርበን ዳይኦክሳይድ ወደ ውጭ እናወጣለን። እና በጣም የሚያስገርመው እጽዋቶች ጋር ስትሄዱ እናንተ ወደ ውስጥ የምታስገቡትን አየር ኦክሲጅኑን እነሱ ወደ ውጭ እያወጡ እናንተ ጋር ይደርሳል። እናንተ የምትወስዱትን ካርበን ዳይኦክሳይድ ደግሞ እነሱ እጽዋቱ እየወሰዱት ነው። እና ይሄ አሁን በፍጥረት መካከል ያለው ራሱ ይሄ እንትኑ የህብረት ኑሮ ራሱ እንደው በእድል የመጣ ይመስላችኋል guys? ወይም ደግሞ ይሄ የመሬት ስበት የሚባል ነገር አለ አይደለም? መሬት ላይ ስትሄዱ ወይም ደግሞ የሆነ ነገርን ወደ ላይ ከፍ ስታደርጉ የመሬት ስበት አለ። መሬት ስቦ ወደ ታች ያስቀምጧል፣ ወደ መሬት ይጥለዋል። ምንም አይነት ነገርን ማለት ነው። የመሬት ስበት ባይኖር ማንም ሰው መንቀሳቀስ አይችልም። Gravitational force ኡ የሆነ ቢዛባ ለምሳሌ የራሱን የቻለ መጠን አለው፣ 9.8 አካባቢ። የተወሰነ ቁጥሩ ቢዛባ መንቀሳቀስ አይቻልም። መኪናዋ መሽከርከር አይቻልም። እኛ መንቀሳቀስ አንችልም። አይታችኋል። የሆነ ጨረቃ ላይ ሰዎች ሄዱ ተብሎ ሲሄዱ ይሄ walk ኣቸው አረማመዳቸው ራሱ ይለያል አይደለ? እዚህ ምድር ላይ እንደሚሄዱት አይደለም። ለምንድን ነው? ይሄ የመሬት ስበቱ እዛ ጋር ያለውና እዚህ ጋር ያለው የተለያየ ስለሆነ እና ይሄ እንዴት አሁን እንደዚህ አይነት ፍጥረት እንዴት ሊኖር ይቻላል? ለእኛ እንዴት ምቹ ሆነ ራሱ አሁን ስንኖር እዚህ ምድር ላይ በእድል ያገኘነው ነው? በፍጹም አይደለም። አይናችሁን እዩ። ብዙ ጊዜ አይን ይሰጣል እንደ ምሳሌ። አሁን በአይናችን ስንመለከት እንዲህ እንደ ቀላል የሆነ ዝም ብለን ፊት ለፊት ላይ አክሊል፣ ዳሪክ፣ ጆሲ እና ኤርሚን ዝም ብላችሁ ቀጥታ ያያችሁ አይደለም። By the way በጣም አይናችሁ ላይ በጣም ብዙ ውስብስብ የሆኑ ነገሮች ተፈጥረው ምናምን ነገር ነው እናንተ ማየት የምትጀምሩት። ልክ ወደ አይናችሁ ሲመጣ ይላሉ ሳይንሱ የሚለው ማለት ነው። ወደ አይናችሁ አሁን ቀጥታ ብርሃን ነው የሚመጣው። እሺ፣ ብርሃን ይመጣል። ጨለማ ከሆነ ምንም ነገር ስለማታዩ ብርሃን ወደ እናንተ ስለማይመጣ አታዩም። አሁን ልክ ስልካችሁ ላይ ልክ ስታዩ ግን እኛን አራታችንን መጀመሪያ ወደ አይናችሁ የሚመጣው ብርሃን ብቻ ነው እንጂ እንዲህ አይነት ነገር አይመጣም። By the way ብርሃን ይመጣና then ይሄ cornea የሚባለው የአይናችን የላይኛው ክፍል አለ እና እሱን አልፎ pupil አለች የሆነች hole ነገር፣ ቀዳዳ ነገር በሷ ውስጥ ያልፋል ብርሃኑ ተመጥኖ ማለት ነው። ያልፍና ቀለል አድርጌ የምነግራችሁ retina ላይ ያርፋል። ውስጥ የአይናችሁ ክፍል retina የሚባል አለ ውስጥ ላይ retina ላይ ያርፋል። ከዛ በኋላ ያ ውስጥ ላይ retina ላይ ያረፈው ብርሃን ማለት ነው። አሁን ቀጥታ ወደ አይናችሁ የገባ ብርሃን ነው ብያችኋለሁ። ከዛ በኋላ ምን ልነግራችሁ እንደሆነ አሳያችኋለሁ። እና ያ ብርሃን retina ላይ ወደ electric signal ነት ይቀየራል ከ normal ብርሃንነት። ከዛም በ optic nerve አማካኝነት ወደ brain ኣችን ይሄዳል፣ ወደ አእምሯችን ማለት ነው። ወደ አእምሯችን ሄዶ ከዛ በኋላ አእምሯችን ያን ይህን ሁሉ ነገር ተጉዞ የመጣውን ነገር respond በማድረግ okay እያየ ያለው ይህንን ነው ይላል። አሁን ይህንን እያየን ያለ ነው ይሄ ሁሉ ነገር አልፎ ነው። አሁን ይሄ ነገር እንደው የአይናችን በዚህ መልኩ ማየት አጋጣሚ ዝም ብለን እንደው በቃ እንደዚህ ሆነ አይናችን ወይስ የምርም እንደዚህ ዲዛይን ያደረገው ነገር አለ? Of course አለ። ዲዛይነር እንዳለ ያሳያል። በደንብ የምርም እንደዚህ አድርጎ የፈጠረ አምላክ እንዳለ ግልጽ ማሳያ ነው። ዓለማችን ላይ ወደ 8 ቢሊዮን ህዝብ አለ። የእያንዳንዳችን አሻራ ይለያያል። ይሄ የሆነ በ chance የመጣ ነው፣ በእድል እንደው እንደዚህ በቃ አጋጣሚ ሆኖ ተለያየ የሁላችንም አሻራ የምር በፍጹም ሊሆን አይችልም። ይሄ ከዚህ ጀርባ አምላክ ፈጣሪ እንዳለ አመልካች ነው እና yes አምላክ አለ። ብዙ ማሳያዎች ማቅረብ ይቻላል። Actually ግን አሁን ርዕሱ ራሱ የአምላክ መኖር አለመኖር ስላልሆነ እዚህ ላይ የተወሰነ ገደብ እናደርገው እና አምላክ ካለ ብዙዎች አዎ አምላክ አለ ብለው እያመለኩ ነው። እንዳልኳችሁ ለምሳሌ ሙስሊሞች፣ ክርስቲያኖች እና ሌሎች ቤተ እምነቶች፣ አሁን ሙስሊምና ክርስቲያን ብለው ብዙ ጊዜ የሚታወቁት እነሱ ስለሆኑ እነሱ mention አደረኩኝ። ሌሎችም ግን በጣም በርካታ አሉ ዓለማችን ላይ። ትክክለኛውን አምላክ ማን እንደያዘው በምን ይታወቃል? ክርስትና ብቻ እውነተኛውን አምላክ እንደያዘ ማሳየት ይቻላል። ክርስትና ብቻ በምን ማሳየት እንችላለን? በመጽሐፍ ቅዱስ አይደለም። ማለት በመጽሐፍ ቅዱስ ማሳየት ይቻላል። አዎ። ግን መጽሐፍ ቅዱስን አንድ ሰው የእግዚአብሔር ቃል አይደለም ብሎ ሊያምን ይችላል። አይ እኔ መጽሐፍ ቅዱስን ገና ከጅምሩ ለምን የእግዚአብሔር ቃል ነው እላለሁ? እንደዛማ ከሆነ ሙስሊሙስ ቁርአን አይልም ወይ? አይቷል። ሙስሊሙም ቁርአን ማለት ይችላል። ክርስቲያኑ መጽሐፍ ቅዱስ ካለ፣ ሙስሊሙ ቁርአን ካለ በምንድን ነው ሊፈታ የሚችለው? Okay፣ እኛ ጋር በምንድን ነው የምናሳየው? እውነተኛውን አምላክ እንደያዛችሁ ክርስቲያን ወንድም እህቶቼ በምን ማሳየት ይቻላል? በኢየሱስ ክርስቶስ። ምን ማለት ነው በኢየሱስ ክርስቶስ? ኢየሱስ ክርስቶስ የዛሬ 2000 ዓመት አካባቢ ሰው እንደመሆኑ የተንቀሳቀሰ አንድ አካል ነው አይደለ? የዛሬ 2000 ዓመት ነበረ። ይህንን ነገር መጽሐፍ ቅዱስ ላይ ብቻ አይደለም የምናገኘው። አሁን ክርስትና ልዩ የሚያደርገው ይህ ነው። ይህንን ነገር ምንድን ነው ጌታችን ኢየሱስ የምርም exist የሚያደርግ አንድ person እንደነበረ የዛሬ 2000 ዓመት ታሪክም ሁሉ የሚያምንበት ነው። Okay፣ የዚህ ታሪክ ወይም የዚህ ዘርፍ ባለሙያዎች ሁሉ የሚያምኑበት ነገር አለ ስለ ክርስቶስ። አንደኛ የምርም ክርስቶስ የሚባል አካል የዛሬ 2000 ዓመት እንደነበረ ጥንታዊ የሆኑ እነ ጆሴፈስ፣ እነ ታሲተስ፣ እነዚህ ሁለተኛ ክፍለ ዘመን አንደኛ ክፍለ ዘመን አካባቢ ላይ የነበሩ የአይሁድ ምሁራን እና የአሕዛብ ምሁራን ናቸው። የታሪክ ጸሐፍት ናቸው። እነ ታሲተስ የሮማን ታሪክን የጻፈ ነው። ጆሴፈስ አይሁዳዊ ነው። እነዚህ ለምሳሌ እንደ ምሳሌ ለመጥቀስ ያህል እና ሌሎች በአይሁዳውያን ታልሙዶች ላይ ምናምን ሳይቀር ስለ ክርስቶስ የተነገረ ነገር አለ እና ክርስቶስ የምርም የዛሬ 2000 ዓመት እንደነበረ፣ ደቀ መዛሙርት እንደነበሩት፣ እንደተሰቀለ በጴንጤናዊ በጲላጦስ ዘመን ማለት ነው፣ እንደተሰቀለ፣ እንደሞተ፣ እንደተቀበረ እንደነዚህ ነገሮች ሁሉ እየታመኑ ናቸው። ጌታ ኢየሱስ እንደተሰቀለ ሁሉም ያምናል። በታሪክ ውስጥ የታመነ ነው። Okay, so what? ክርስቶስ እሺ የሚባል አንድ አካል ነበረ እና ተሰቀለ። ታዲያ ክርስትና ይሄ እውነት እንዴ ለምን ያስብሏል? እሺ አሁን የሚመጣው እዚህ ጋር ነው። የቱ ጋር? ክርስቶስ አዎ ተሰቅሏል፣ ስለዛ ሞቷል፣ ተቀብሯል። ግን ተቀብሮ ግን ወይም ሞቶ ግን አልቀረም፣ ይልቁንም ተነስቷል። ትንሣኤውን ማሳየት ከቻልን ክርስትና ትክክል እንደሆነ ማወቅ እንችላለን። ለምን? አንደኛ ጌታችን ኢየሱስ ሞቼ እነሳለሁ አለ እና የምር ሞቶ ከተነሳ፣ አሁን ሞቶ መነሳቱን በመጽሐፍ ቅዱስ ሳይሆን እንደዚሁ by reasoning ላሳያችሁ ነው። እሺ በምክንያት በአመክንዮ ማለት ነው። በአመክንዮ አሳያችኋለሁ። ክርስቶስ ከሞት ከተነሳ ኢየሱስ ሞቼ እነሳለሁ ብሎ ነው ይህን ነገር የሚፈጽመው። ስለዛ በእርሱ የተነገሩ ቃሎችን ሁሉ እንድናምን ያደርገናል። ለምሳሌ አንድ ሰው ከዚህ ቀደምም እንዳልነው ሀብታም ሆናለሁ ብሎ ተነስቶ ሀብታም ሊሆን ይችላል። ዶክተር ሆናለሁ ብሎ ተነስቶ ዶክተር ሊሆን ይችላል። ፓይለት ሆናለሁ ብሎ ተነስቶ ፓይለት ሊሆን ይችላል። ያን አያስገርመንም። በጣም ብዙ ሰዎች ይህንን አድርገውት ይሆናል። ሞቼ ግን ሞቼ አልቀርም እነሳለሁ ብሎ ግን የተነሳ አንድም የለም፣ አይኖርም። ጌታ ኢየሱስ ሲቀር፣ ጌታ ኢየሱስ ሲቀር ማንም ሰው ሞቼ እነሳለሁ ብሎ ሞቶ ሞትን ድል አድርጎ መነሳት የሚችል የለም። ኢየሱስ ክርስቶስ ግን ይህንን አድርጓል። ይህንን ካደረገ የምርም ክርስቶስ ሞቼ እነሳለሁ ብሎ ይህንን ቃሉን ከፈጸመ then ክርስቶስ የተናገራቸውን ቃሎች ሁሉ እንድናምን ያደርገናል። ስለዛ በክርስቶስ በኩል የተገለጠውን አምላክ ብቻ እንድናመልክ ያደርገናል። Okay፣ ክርስቶስን የምርም እንድናምን ያደርገናል። እና መነሳቱ በምን ይታወቃል ክርስቶስ ኢየሱስ ከተባለ ብዙ የታሪክ ምሁራን የክርስቶስን አሁን ቅድም ያልኳችሁን የክርስቶስን የምር መኖሩን ያኔ መሰቀሉን ምናምን ያምኑና ትንሣኤው ላይ ግን skeptic ይሆናሉ። አይ ኧረ እንደው ክርስቶስማ አልተነሳም ይላሉ። ምክንያቱም ክርስቶስ ከተነሳ ሙሉ በሙሉ እምነታቸው ክርስቲያን ሊሆኑ እና እዛ ላይ የሆነ reservation ይኖራቸዋል ማለት ነው። እና ክርስቶስ መነሳቱ በምን ይታወቃል? ክርስቶስ መነሳቱ የሚታወቀው አንደኛ መቃብሩ ባዶ መሆኑ ነው። መቃብሩ ባዶ ነው። Okay፣ ይሄ አሁን ላይ archaeological evidence ኦች ወይም ደግሞ አሁን ላይ ይኸው ባዶ ነው ምናምን ከሚለው አንጻር ብቻ አይደለም። በምን ማወቅ እንችላለን መሰላችሁ? ክርስትና ልክ ሲነሳ የክርስቶስ ትንሣኤ ላይ ነው ትኩረት አድርጎ የተነሳው። የክርስትና ማዕከል የኢየሱስ ትንሣኤ ነው። በመጀመሪያ ቆሮንቶስ መልእክቱ ምዕራፍ 14 ላይ ቅዱስ ጳውሎስ ምን ይላል? ክርስቶስ ካልተነሳማ እምነታችን ከንቱ ነው። Okay፣ እምነታችሁ ከንቱ ነው፣ የእኛም ስብከታችን ከንቱ ናት ብሏል። Okay፣ ክርስቶስ ካልተነሳማ የእኛም ስብከታችን ከንቱ ነው፣ የእናንተም ደግሞ እምነታችሁ ከንቱ ሆነ ብሏል። ስለዛ ክርስቶስ መነሳቱ ለክርስትና መሰረት ከሆነ then ክርስትና ይህንን ነገር ይዞ ተነስቶ በሰዓቱ ተቃዋሚዎቹ ደግሞ አይሁዳውያን ነበሩ። እንደምታውቁት ለምሳሌ እስጢፋኖስን ገድለውታል። አይሁዳውያን የክርስቶስም ተቃዋሚ ነበሩ፣ then የክርስትናም ተቃዋሚ ናቸው እስካሁንም ድረስ። እና ቀጥታ ምን ማድረግ ይችላሉ? Okay፣ ይኸው ክርስቲያኖች የሚሏችሁ ኢየሱስ ተነስቷል አይደለ? ኑ ይኸው በእኛ ዘንድ መቃብሩ አለ፣ ኑ እናሳያችሁ በሉ ብሎ ማሳየት ይችላሉ። ግን ሊያደርጉት አልቻሉም። ለምን? መቃብሩ ባዶ ስለሆነ። ስለዛ የሆነ ውሸትን ፈጠሩ አይሁዳውያን። ምን አይነት ውሸትን? እኛ ተኝተን ሳለ ደቀ መዛሙርቱ መጥተው ሰርቀው ወሰዱት የሚል ነገር። እና አሁንም አንዳንድ ሰዎች እንደዛ ለማለት የሚሞክሩ ሰዎች አሉ። የምር ሰርቀውት ሊሆን ይችላል። በጣም በጣም ከባድ ነው። አሁን ሰርቀው ወስደውታል ብሎ መናገር አንደኛ አስቡት፣ ሲሰቀል ክርስቶስ ማዳን ያልቻሉ ወይም አብሮት እንኳን መጓዝ ያልቻሉ ሰዎች ከተቀበረ በኋላ ምን ብለው ምን ይሁን ብለው ሲሄደው ሰርቀው ያወጡታል። ማለት ምን ጥቅም ሊያገኙ? የሆነ ሰው የሆነ ነገር ካደረገ ጥቅም ሊያገኝ ነው አይደለ? ወስደው ከዛ በኋላ ተነስቷል ብለው ያወራሉ። ከዛን እየዋሹ ነው እንግዲህ አስቡት። እና እየዋሹ ተነስቷል ብለው ሲናገሩ ከዛን ይገደላሉ። ሰማዕትነትን የተቀበሉት ሐዋርያቱ ይህንን በመስበካቸው ማለት ነው። የጌታ ደቀ መዛሙርት ይህንን በመስበካቸው የተቀበሉት ነገር ሰማዕትነት ነው። ሰው እንዴት ነው እንደው እየዋሸ የሚሞተው? ማለት ሰው ከዋሸ የሆነች ጥቅም ለማግኘት ነው የሚሆነው እንጂ ማንም ሰው ራሱን ለሞት አሳልፎ ለመስጠት ለመገደል ሊዋሸ አይችልም። ስለዚህ የምርም አልሰረቁትም። ሰርቀው ዋሽተው ራሳቸውን ለሞት ለእሳት፣ ለአደገኛ አናብስት ራሳቸውን አሳልፈው የሚሰጡበት ምንም ምክንያት ስለሌለ okay፣ ማንም ሰው ይህንን አያደርግም። ለምሳሌ አንድ አክራሪ ለምሳሌ ሙስሊም መቶ፣ አክራሪ ነው ያልኩት፣ ወጥቶ ለምሳሌ የሆነ ሞል ውስጥ ገብቶ የሆነ ፈንጅ ቢያፈነዳ እና ራሱን ቢጋይ ሌላውንም ቢያጋይ ይህንን የሚያደርገው ለምን ይመስላችኋል? እንደዚሁ እንደው በቃ ዝም ብዬ እስቲ ላድርግ በሚለው ብቻ ነው አይደለም። ለምንድን ነው? እንደው ጀነት ትገባለህ አይነት ነገር ስለተገባለት ቃል እሱን ተስፋ በማድረግ ነው። አሁን ሙስሊሞች ሁሉ እንደዚህ ያደርጋሉ እያልኩኝ አይደለም፣ ግን አንዳንዶች አሁን እንደዚህ ያሉ አይደለ የሚያደርጉ በዓለማችን ላይ እንሰማለን። Of course እነሱ አይወክሉንም ይላሉ አንዳንድ ሙስሊሞች። እሰየው ካልወከሏችሁ ደስ ይለናል። እሱ አሁን የእኛ ርዕሳችንም እሱ ስላልሆነ እና ይህንን የሚያደርገው ያንን እያሰበ ነው። አስቡት። ሐዋርያቱ ግን እንደዚህ አይነት አደገኛ የሆነ ማለት የሆነ በጣም brutal ነው ራሱ አገዳደላቸው በጣም አሰቃቂ በሆነ ሁኔታ ነው የሚገድሏቸው። ያንን ነገር የተቀበሉት ዝም ብሎ በውሸት ነው ማለት unlikely በጣም ይሄ ይሆናል ብሎ ማሰብ በጣም አስቸጋሪ ነው። አንዳንዶች hallucinate እያደረጉ ነበር የሚሉም ሰዎች አሉ። ማለት በጣም ክርስቶስ ምንድነው በጣም ብዙ ከመቀጥቀጡ በጣም ከመሰቃየቱ የተነሳ በጣም የሆነ አሰቃቂ ነገር አይቶ ስለነበረ ክርስቶስ የተነሳ መስሏቸው ነበር። እንደዚህ ሲያዩት ማለት መነሳቱን በዚህ ደረጃ ስለሰበኩ ማለት ነው የሚሉት ሲያጡ አንዳንዶች ምን ያሉ በቃ የተነሳ መስሏቸው ነበር። እንደዚህ ራሳቸውን አሳልፈው የሰጡት እስከ ሞት። ልክ horror ፊልም ስታይ በጣም የሚያስፈራ ከሆነ horror ኡ ዝም ብሎ የሆነ የመጣብህ ሊመስል ይችላል። ምናልባት ይሄ ነገር እህቶች ላይ ከሆነ የሚያጋጥመው ከዚህ በፊት እንዳልኩት በጣም ታይና ምናምን በጣም የሚያስፈራ አይነት ከሆነ ለምሳሌ horror movie ው በጣም scary movie ከሆነ horror ኡ አንተ ጋር የመጣ መስሎ ሊታይ ይችላል። እና እሱን hallucination ማለት እንደዛ ነው። እና hallucinate እያደረጉ ነው ሐዋርያትም በጣም በአሰቃቂ ሁኔታ ክርስቶስ ስለተገደለ በቃ ፊታቸው ላይ መጥቶባቸው ነው የሚል ነገር አለ። ግን ሳይኮሎጂስቶቹ እንደሚናገሩት ከሆነ hallucination በአንድ ጊዜ ለሁሉም እንደዚህ በ group ለምሳሌ አራታችንም አንድ ፊልም አይተን ለምሳሌ የሆነ የ horror ፊልም እንበልና በጣም የፈለግነውን ያህል እንፍራ እንበልና እንደው መቶ እስኪ ዝም ብሎ አእምሯችን ላይ ዝም ብሎ የሆነ እስኪታይብን ድረስ ማለት ነው hallucinate እስክናደርግ ድረስ እንፍራ። ግን ለአራታችንም ግን በተመሳሳይ ሰዓት አንድ የሆነ horror ሊታየን ግን አይችልም። እንደዛ ከታየን የምርን በቃ horror ኡ የምርን መጥቷል። ያኔ መሮጥ ነው ያለብን እና hallucinate ማድረግ አይቻልም እንደዚህ በህብረት ማለት ነው። አንድ ሰው በግሉ ቢሮ ይህን ነገር ላይ የሚችለው ካየን እንጂ በህብረት ሆነ አንድን ነገር ልታይ አይችልም። ካየ የምር መጥቷል። እና እንደዚህ ይላሉ ሳይኮሎጂስቶቹ። ስለዛ ይሄ hallucination ም ሊሆን አይችልም። ስለዛ ክርስቶስ የምርም ተነስቷል፣ የምርም ተነስቷል። ስለዛ ክርስቶስ ከተነሳ እንኪያስ ስብከታችን ከንቱ አይደለም፣ እምነታችንም ከንቱ አይደለም። አስቡት፣ ጌታ ኢየሱስ ከተነሳ ከዛ ተነሳና ደግሞ ሞቼ እነሳለሁ ብሎ ተነሳ። ከዛ እናንተን ደግሞ በእኔ የሚያምን ቢሞት እንኳን ሕያው ይሆናል ብሎ ቃል ገባላችሁ። እንደምትነሱ የትንሣኤያችን በኩር እንደሆነ ተነገረን። ስለዛ እንደምንነሳ እንደሚያስነሳን ከነገረን እሱንም ቃል እንደሚፈጽምልን እናውቃለን ማለት ነው። ክርስቶስ ሞቶ ካልቀረና ቃሉን ፈጽሞ ከተነሳ እኛንም እንደሚያስነሳን እርግጠኞች ነን። አሁን 101% እርግጠኛ ነን። ስለዛ በኢየሱስ እናምናለን ማለት ነው። የክርስቶስ ትንሣኤ ሁሌም ቢሆን ማዕከል ነው። እሺ፣ የክርስቶስ ትንሣኤ ማዕከል ነው፣ ማዕከል ነው። ግን ይሄ ብቻ አይደለም። By the way ስለ ክርስቶስ አስቀድሞ የተነገሩ ነገሮች በትንቢት መልክ ሲፈጸሙ ደግሞ አይተናል። ከ500፣ ከ600፣ ከ700 ዓመት በኋላ okay፣ በድንግልና እንደሚጸነስ አስቀድሞ ይናገርና በድንግልና ተጸንሶ ሲወለድ ታየዋለህ። ወይም ደግሞ አስቀድሞ ነቢዩ፣ እንደው ይሄ እንኳን ባይሆን ማለት ነው፣ አስቀድሞ ነቢዩ በምን አይነት አሟሟት መሲህ መጥቶ እንደሚሞት ይናገርና ለምሳሌ ኢሳያስ 53ን እዩት። ምን አይነት መከራ እንደሚቀበል መሲሁ መጥቶ ይናገርና ያንን ደግሞ ህመም ያንን ቁስል ደግሞ ክርስቶስ መጥቶ በዛ መልኩ ሲቀበል ደግሞ አይተናል። ወይም በመጽሐፈ ጥበብ ምዕራፍ 2 ላይ እንደተነገሩ ያለ እና ይሄ ነገር አስቀድሞ ከ600 ከ700 ዓመት በፊት የተነገሩ ነገሮች real ሆኖ ማየታችን ይሄ ነገር ከፈጣሪ እንደሆነ እርግጠኞች እንድንሆን ያደርገናል። እና ክርስቶስ ሁሌም ቢሆን ማዕከል ነው። ክርስቶስ ኢየሱስ ሁሌም ቢሆን ማዕከል ነው እና የክርስቶስ ትንሣኤውን ልክ ከዚህ አንጻር ካየነው በቃ የክርስቲያኖች አምላክ በክርስቶስ በኩል የሆነው ሃይማኖት እርሱ ሁሌም ቢሆን ትክክለኛ እንደሆነ ማወቅ እንችላለን። የትኛውንም ሃይማኖት ብታዩ እንደዚህ አይነት በጣም እንደው በደንብ ሊያስረግጥ የሆነ እርግጥ ያለ ማስረጃ ሊያቀርብ የሚችል የለም። እኛ አሁን መጽሐፍ ቅዱስ አይደለም ያልኳችሁ ራሱ እንዳያችሁት፣ okay፣ የክርስቶስን ትንሣኤ ነው አንስቼ ያሳያችሁ። By reasoning በቃ ክርስትና ነው ትክክለኛ ሃይማኖት። ከክርስትና ውጪ አንድም ትክክለኛ ሃይማኖት ሊኖር አይችልም። ትክክለኛ ነው ያልኩት። Okay፣ እናከብራለን የትኛውንም ቤተ እምነት፣ እስልምናውንም ሌሎቹንም ሁሉንም እናከብራለን፣ ሰዎችን እንወዳለን። ግን ትክክለኛ ሃይማኖት ግን ክርስትና እንደሆነ ግን በዚህ ማወቅ እንችላለን። Okay፣ የሃይማኖት በበዛበት ዓለም ውስጥ የትኛው ሃይማኖት ነው ትክክል ካልን በክርስቶስ በኩል የሆነ ሃይማኖት እርሱ ትክክለኛ ሃይማኖት ነው። Okay፣ በጣም አስረዘምኩኝ። ካሁን በኋላ ብጠየቅ አጠር አጠር አድርጌ ብቻ ለማለፍ እሞክራለሁ ማለት ነው። ምናልባት እዚህ አሁን ያወራሁት ላይም ግን ጥያቄ ያለው ሰው ካለ መጠየቅ ይቻላል ከእናንተ ውስጥ ማለት ነው። ምናልባት clear ያልሆነ ነገር ካለ እስኪ ሰውም እዚህ ጋር clear ላይሆንለት ይችላል። እዚች ላይ አጥረው ምናምን የምትሉኝ ነገር ካለ ግን አጣራለሁ።
ጥያቄ አይደለም ግን ይሄ እንትን ሲባል ሰምተህ ታውቃለህ? Big Bang theory።
አዎ።
አንዳንድ ሰዎች በተለይ I feel like atheist ኦችም ሊሆኑ ይችላሉ ብቻ ምናምን ነገር ያነሱታል። ይሄ ከ particle ነው ዓለም የተፈጠረው universe ምናምን ነገር እና አንዳንድ ነገር ሲትልበት ከዚህ በፊት እኔ ዝም ብዬ discussion አድርጌበት የማውቀው ስለነበረ ነው።
እሺ። አዎ፣ እንግዲህ Big Bang theory በአንድ ካቶሊካዊ ሰው ነበር የተጀመረው theory። Theory ው ምንድነው? በአጭሩ እንደው የሆነች subatomic particle አለ። Subatomic particle የሆነች አለች። እሷ ናት እንደው ፈንድታ በቃ እንደዚህ አይነት ነገር የተፈጠረው አይነት ነገር ይላሉ። እና እሱ ላይ mood ሲይዙበት፣ ይህንን የፈጠረው ሰው ላይ mood ሲይዙበት በፊት ይላሉ Big Bang ይሉ ነበር። Big ትልቅ የሆነ ፍንዳታን እሱን ለማመልከት እሱ ላይ ሲቀልዱበት ነው። By the way Big Bang አሉ። ከዛ በዛው ግን የተወሰነ ሰዎች ሲያጠኑ በቃ ይሄ ነገር ያስኬዳል ብለው Big Bang ብለው እሱን theory ውን ብዙ ሰው ይይዘዋል። የምር በዛ መልኩ ነው ዓለም የተፈጠረችው ወይ? አንዳንድ ሰዎች affirm የሚያደርጉ አሉ። By the way even በክርስትና ስም ውስጥ ሆኖ ራሱ ግን አደገኛ የሚሆንበት ምክንያቶች በጣም በርካቶች ናቸው። ዓለም እንደ ዝም ብላ ብቻ ብቅ ያለች አይደለችም። እንደዚህ ዝም ብሎ by chance የተፈጠረ አይደለም። የ Big Bang theory by chance ነገሮች የሆኑት ወደሚል የሚያመራ ነው። ማለት በእድል እንደዚህ አይነት ነገሮች ተፈጠሩ። ግን በእድል እንዳልሆነ የሚያሳዩ በጣም በርካታ ነገሮች አሉ። ምን አይነት ነገሮች አልኳችሁ? ቅድም ከፍጥረት አንጻር ስታዩ እርስ በእርስ ያለን መመጋገብ። Okay፣ የ Big Bang theory አንዴ ቆይ፣ እዚህ ላይ አንድ ነገር ላሳያችሁ የምፈልገው ነገር at least የ Big Bang theory universe ወይም ይሄ ዓለም ማለት ነው፣ ዓለም ጅማሬ እንዳለው ያምናል። ማለት የሆነ ከዘላለሙም ያለ ሳይሆን at least ጅማሬ አለው። ይሄ ዓለም ጅማሬ አለው። ጅማሬ ካለው አንድ Kalam cosmological argument የሚባል አለ። ለፈጣሪ መኖር ወይም ለፈጣሪ ሕልውና እንግዲህ ጥሩ አስረጂ የሆነ አመክንዮ ነው እና ምንም ነገር ካለመኖር ወደ መኖር ከመጣ በሉ ተመልከቱ guys፣ ይሄ ወይም መኖር የጀመረ ነገር ከሆነ፣ መኖር የሆነ ሰዓት ላይ የጀመረ ነገር ሁሌም ቢሆን አስጀማሪ ይኖረዋል። ሁሌም ምን ይኖረዋል? አስጀማሪ የሆነ ነገር ይኖረዋል። ለምሳሌ ይሄ ውሃ ነው። ውሃው ከዘላለሙም አልነበረም። የሆነ ሰዓት ላይ መኖር የጀመረው የሆነ ሰዓት ላይ መኖር ስለጀመረ የሆነ አስጀማሪ አለው። ሰው ሊሆን ይችላል፣ የፋብሪካው ምናምን የሆነ አስጀማሪ ይኖራል። ስልክ ለምሳሌ ፊት ለፊቴ ላይ ያለው ስልክ ከዘላለሙም ያለ አይደለም። የሆነ ሰዓት ላይ ነው መኖር የጀመረው። የሆነ ያስጀመረው አካል አለ። እኛ ራሳችን የሆነ ያስጀመረን አካል ይኖራል። እኛ ራሳችን ከዘላለም ይኖርን ስላልሆንን የትኛውም በዙሪያችሁ ያለውን ነገሮች እዩ። መኖር የጀመረ ነገር ሁሉ አስጀማሪ አለው። እና ከላም cosmological argument ምን ይላል መሰላችሁ? ማነው ሁለት premise ኦችን አስቀምጦ፣ ቅድመ ነጥቦችን አስቀምጦ ከዛ ውስጥ የፈጣሪ መኖር ያስረዳል። በምን መልኩ? መኖር የጀመረ ነገር ሁሉ አስጀማሪ አለው ይላል። ቅድም እንዳልኳችሁ መኖር የጀመረ፣ okay፣ ጅማሬ ያለው ማለት ነው። ነገር ሁሉ አስጀማሪ አለው። ሁለተኛው universe ወይም ይሄ ዓለማት መኖር የጀመረ ነው ማለት ከዘላለሙም አልነበረም። የ Big Bang theory ይኸው ዓለም የዚህን ያህል ቢሊዮን ዓመት ሆናት ምናምን ሲባል ሰምተሽ አታውቂም ዳርጌ? አዎ። ስለዛ መኖር የጀመረ ነው ማለት ነው። ከዘላለሙም የለም። So አንደኛ እንዳትረሱ። Okay እሺ፣ ቀለል ላድርገው፣ በደንብ articulate ላድርገው። መኖር የጀመረ ነገር፣ exist ማድረግ የሚጀምር ነገር ሁሉ አስጀማሪ አለው። የሆነ ነገር ከጀርባ የሚያስጀምረው ነገር አለ፣ ይፈልጋል። የትኛውንም በዙሪያችሁ ያለውን እዩ ብያችኋለሁ። መኖር የጀመረ ነገር ሁሉ አስጀማሪ አለው። ሁለተኛ ዓለም ራሱ ደግሞ መኖር የጀመረ ነው። ዓለም ራሱ መኖር የጀመረ ነው። ዓለም መኖር የጀመረ ከሆነ ዓለም ምን ያስፈልገዋል ማለት ነው? መኖር የጀመረ፣ exist ማድረግ የጀመረ ከሆነ አስጀማሪ ያስፈልገዋል። ምክንያቱም መኖር የጀመረ ነገር ሁሉ ምን አለው ስላለን premise one ላይ አስጀማሪ አለው። ዓለም ራሷ ደግሞ መኖር የጀመረች ከሆነች እንግዲያውስ አስጀማሪ ያስፈልጋታል። ያንን አስጀማሪ ነው እኛ ፈጣሪ ብለን የምናምነው። በአጭሩ ያንን አስጀማሪ፣ ዓለምን የሚያስጀምረው አካል እርሱን ፈጣሪ ብለን እናምናለን። የ Big Bang ላይ ግን እንዳልኳችሁ ያለኝ reservation ምንድን ነው? By chance የሆኑ ነገር በእድል እንደዚሁ ተፈጠረ የሚባል ነገር የለም። Okay፣ ፈጣሪ የምርም አካላዊ ሆኖ ማለት ምንድን ነው? ፈቅዶ ይሄኛው ይሄኛው ይሁን ብሎ መርጦ ነው ያደረገው። Okay፣ ልክ በዚህ መልኩ እንድንኖር አድርጎ ነው የፈጠረን። Okay፣ አዳምን ሲፈጥረው፣ ሰማይን ሲፈጥር፣ ምድርን ሲፈጥር፣ ሌሎችን እጽዋቱን፣ እንስሳቱን ሁሉን ሲፈጥር ውብ እንዲሆን አድርጎ ራሱ ፈጥሮታል ነው እንጂ በእድል ብቅ ያለ ነገር አይደለም። እንዳልሆነ የሚያሳዩ ቅድም እንዳልኳችሁ ነው። የአይናችን በዚህ መልኩ ማየት፣ የእኛ አኗኗራችን፣ ምቹ የሆነ ነገር ላይ መፈጠራችን፣ እንደነዚህና መሰል የሆኑ ነገሮች Big Bang ን disprove ያደርጋሉ ብዬ አስባለሁ። እሺ፣ so I don't know if I got you ማለት ነው ዳርኪ።
Okay፣ ዝም ብዬ ሁሌ እኔ ጥያቄ የሚሆንብኝ የሆነ ጥያቄ አለ እና ብታስረዳኝ እና ብታስተምረን ብዬ አስቤ ነው። ምን መሰለ፣ ብዙዎች በሳይንስ የሚያምኑ ሰዎች ሳይንስን የሚያምኑበት reason አንደኛ proof ስለሚሰጣቸው ነው። ለእያንዳንዱ ነገር proof ያሳያል፣ ያስቀምጣል እና ስለ ምድር፣ ስለ ፕላኔቶች፣ ስለ አጠቃላይ ብዙ ነገር ይላል ሳይንስ። ለዛም proof ያሳያል። መንፈሳዊ ሕይወት ላይ ስትመጣ ያ ነገር እኔ አሁን ብዙ ስለ ሌላ ነገሮች ከምድር ውጪ እግዚአብሔር ሰማይና ምድርን ፈጠረ፣ ከሱ ውጪ ብዙ የለም፣ አላቅም፣ የሰማሁትም የለም። እና እስቲ በዚህ ላይ የሆነ ሀሳብ ብታስተምረን ግልጽ እንዲሆን።
እሺ Okay, thank you። እሺ ጆሲ፣ አሁን እንግዲህ በአጭሩ አሁን ሳይንስ ብዙ የሚናገራቸው ነገሮች ይኖራሉ። ሁሉም ስህተት ናቸው አንልም፣ ሁሉም ትክክል ናቸውም አንልም። እንዳልከው ለሚናገራቸው ነገሮች የሆነ prove ያደርጋሉ፣ በሆነ means የሆነ proof ኦችን ያስቀምጣሉ ላይ ነበር። ከዛም ከተወሰኑ ዓመታት ደግሞ እሱን disprove የሚያደርግ ነገር ደግሞ ይነሳል። ራሱን ሳይንስ ራሱ ጸንቶ የሚቆም ራሱ አይደለም። የሆነ ሰዓት ላይ ይሄማ ስህተት ነው ብሎ ደግሞ ሌላ ማሻሻያ ደግሞ ይመጣል። ስለዛ ሳይንስ በራሱ ሃይማኖት አይደለም ወይም ከእግዚአብሔር የሆነ አይደለም። ሰዎች የሚደርሱበት ነው። ሲሻሻል የሚሻሻል ነገር ሊሆን ይችላል። የፕላኔቱ የቁጥራቸው ብዛት በተለያየ ጊዜ ሊጨምር ይችላል። አሁን እየጨመረ ሄዶ ሳይሆን እንግዲህ ሰዎቹ ከደረሱበት ሁኔታ አንጻር ነው የሚነግሩን። ስለዛ የመጨረሻውን ጥንቅቅ ያለ ነገርም ሳይንስ ሊነግረን አይችልም፣ በጣም በርካታ ነገሮች ላይ ማለት ነው። እሱን consider አድርገን ይህንን ያዝ አድርገን ማለት ነው። ይህን ያዝ አድርገን ከሃይማኖቱ አንጻር እንደው ሰማይና ምድር ይላል፣ ከዛ ውጭ ይኑር አይኑር አይታወቅም። አዎ፣ እንግዲህ አሁን መጽሐፍ ቅዱሳችን ሰማያት እንዳሉ ይነግረናል። ሰማያት እንዳሉ፣ ምድር እንዳለ ይነግረናል። የዚህን ያህል ከነገረን በኋላ ሌሎች አሁን የሳይንሱ ዓለም እንግዲህ በደረሰበት ልክ ይሄ እንዲህ ነው፣ ይሄ እንዲህ ነው፣ ይሄ እንዲህ ነው የሚለውን ዘርዝሮ አልነገረንም።
ለምን? መጽሐፍ ቅዱሳችን የሆነ ወይ የከዋክብት ምናምን ነገር ወይ ምናምን ምንድን ነው የሚባለው እንግዲህ የዩኒቨርሲቲ ጥናት ወይ ምናምን እንደዚህ አይነት ነገር መጽሐፍ አይደለም። ኮከቦች ሲፈጠሩ፣ ጨረቃ ሲፈጠር፣ ፀሐይ ስትፈጠርም የሆነ ተመራማሪ እንድንሆን ታስቦ የተፈጠሩም አይደሉም። የፀሐይና የጨረቃ የከዋክብት መፈጠራቸው ዘመናት እንዲለዩ፣ ለእኛ እንዲያበሩ፣ በቃ እሱ ነው ዋናው አገልግሎታቸው ይሄ ነው። ከዛ በዘለለ ግን ያው እግዚአብሔር ሁሉን ነገር ደግሞ ያስረዳንም አይባልም አይደል? እግዚአብሔር ራሱ እንደው የተወሰነ ምን ያህል ፕላኔቶች እንዳሉ፣ ይሄ ስለ ጋላክሲው ስለምኑ ምናምን ይህን ሁሉ ነገር ይንገረን፣ እሱን አያስፈልገንም። After all የተፈጠረው እንደነዚህ ነገሮችን ሁሉ እንድናቅ ሳይሆን እግዚአብሔርን እንድናውቀው እና እግዚአብሔር በሰጠን በዚህ ህይወት ውስጥ ደግሞ ኖረን እርሱን አመስግነን ደግሞ ለዘላለም ከእርሱ ጋር እንድንኖር ነው። እና በሳይንስ ውስጥ እንደዚህ አይነት ነገሮች ሊኖሩ ይችላሉ። አዎ ካለ እሰየው። ሳይንስ ማነው ሃይማኖት ይሄንን አይቃወምም። እሺ፣ ሳይንስ እንደዚህ ስላለ ብቻ ተነስቶ የሚቃወም አይደለም። ከክርስትና ውጭ የሆነ የሚቃረን ነገር ከሆነ ያኔ ክርስትና ምን ይላል? No፣ ይሄ እንደ ሰው የሆነ ሀሳብ ነው። ዓለም በጥበቧ እግዚአብሔር ልታውቀው አልቻለችም እንዳለ ዓለም የፈለገ ጥበበኛ ቢሆን የእግዚአብሔርን ነገር በዛ ደረጃ መርምሮ ሊደርስበት ስለማይችል ሊሳሳቱ ይችላሉ። እሱን በመያዝ እንደ ከክርስትናችን አንጻር ልናየው እንችላለን። ስለዛ ቀለል አድርገን በዛ መልኩ ነው የምናልፈው ማለት ነው። Okay።